እስኪ አብረን እናንብበው። አንደኛ ቆሮንቶስ፣ አንደኛ ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 13፣ አንደኛ ቆሮንቶስ ምዕራፍ 13፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 14፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 14። የጌታ የኢየሱስ ክርስቶስ ምን ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። የጌታ የኢየሱስ ክርስቶስ ምን ጸጋ፣ የእግዚአብሔር ምን ፍቅር፣ የመንፈስ ቅዱስ ኅብረት ከማን ጋር ይሁን? ከሁላችሁ ጋር ይሁን። የጌታ የኢየሱስ ክርስቶስ ምን ጸጋ፣ የመንፈስ ቅዱስ፣ የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። Normally ጳውሎስ የቆሮንቶስን አማኞች ይህንን message ሲጽፍላቸው የ message ኡ መሰናበቻ ቃል አድርጎ የነገራቸው ቃል ይህንን ነው። የጌታ የኢየሱስ ክርስቶስ ምን ጸጋ፣ የእግዚአብሔር ምን ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ይሄ ጳውሎስ መልእክቱን ሲደመድም የተጠቀመው የ blessing ወይም የበረከት ቃል ነው። Last ላይ ሲባርካቸው፣ last ላይ ጳውሎስ ሲነግራቸው ምን አለ? አሁን የነገርኳችሁን ነገር አላቸው። ክብር ለኢየሱስ ይሁን። አሁን የነገርኳችሁን ነገር አላቸው። ምን ማለት እንደሆነ ልንገራችሁ። ስለ መንፈስ ቅዱስ ኅብረት or ስለ ጸሎት ነው ዛሬ የማስተምራችሁ። ከመንፈስ ቅዱስ ጋር ኅብረት የሌለው ሰው የእግዚአብሔር ፍቅር ሊገባው አይችልም። ከመንፈስ ቅዱስ ጋር ኅብረት የሌለው ሰው ጌታ ኢየሱስ ሊገለጥለትም ጌታ ኢየሱስ ሊበራለትም አይችልም። Because ስለ መንፈስ ቅዱስ ከተነገረን፣ ኢየሱስ ከነገረን ነገሮች መካከል አንዱ እሱ የመጣ ሰዓት ምን ይለኛል? ያከብረኛል። ይህንን ነው አይደል ያለን? እሱ የመጣ ሰዓት ምን ይለኛል? ያከብረኛል። ከመንፈስ ቅዱስ ስራዎች መካከል አንዱ ኢየሱስን ማላቅ፣ ኢየሱስን ማንገስ፣ ኢየሱስን ማክበር፣ ኢየሱስን አድምቆ ማሳየት ነው። መንፈስ ቅዱስ በሌለበት ስፍራ ሁሉ ኢየሱስ ደምቆ ሊታይ አይችልም። Because የመንፈስ ቅዱስ ትልቁ ስራው ማንን ማክበር ነው? ኢየሱስን በአንተ ፋይናንስ ላይ፣ ኢየሱስን በአንተ ጤንነት ላይ፣ ኢየሱስን በአንተ ነፍስ ላይ፣ ኢየሱስን በአንተ አገልግሎት ላይ፣ ኢየሱስን በአንተ የህይወት ምልልስ ሁሉ ላይ ማክበር የማን ስራ ነው? ንግግራችሁ ያከብረኛል አይደለም ያለው። እሱ የመጣ ሰዓት ማንን ያከብራል? እኔን ያከብራል። እርሱ የመጣ ሰዓት ማንን ያከብራል? እኔን ያከብራል። ኢየሱስ ባለበት ስፍራ፣ sorry፣ መንፈስ ቅዱስ ባለበት ስፍራ ሁሉ ማን የከበረ ነው? Hello. So ሰዎች የናዝሬቱ ኢየሱስን የበለጠ ማወቅ ከፈለጉ የበለጠ ከመንፈስ ቅዱስ ጋር የጠበቀ ህብረት ያስፈልጋቸዋል። ከኔ ጋር ናችሁ? የጠበቀ ከማን ጋር? ከመንፈስ ቅዱስ ጋር የጠበቀ ምን ያስፈልጋቸዋል? ህብረት ያስፈልጋቸዋል። Because ኢየሱስ ስለ መንፈስ ቅዱስ ከነገረን ነገሮች መካከል አንዱ እሱ የሚነግራችሁ ነገር በሙሉ ማን የነገርኳችሁ ነው አለ። እኔ የነገርኳችሁን ሁሉ ከእኔ ወስዶ ምን ይላችኋል? ይነግራችኋል። መንፈስ ቅዱስ always ህይወታችሁ ላይ ሲመጣ አዲስ መገለጥ አይደለም የሚሰጣችሁ። መንፈስ ቅዱስ ህይወታችሁ ላይ ሲመጣ የተገለጠውን ኢየሱስን ነው የሚገልጥላችሁ። ሰምታችሁኛል? መንፈስ ቅዱስ እናንተ ህይወት ላይ ሲመጣ አዲስ የሆነ ትምህርት አይነግራችሁ። መንፈስ ቅዱስ እናንተ ህይወት ላይ ሲመጣ ኢየሱስ የገለጠውን ነገር ነው መልሶ የሚገልጥላችሁ። እርሱ የመጣ ጊዜ አለ የሚነግራችሁ ነገር አለ አይደለም ያላላቸው። ከኔ ወስዶ ምን ይላችኋል? እኔ የነገርኳችሁን ሁሉ ምን ይላችኋል? ያሳስባችኋል። ከኔ ወስዶ ምን ይላችኋል? ይነግራችኋል። So መንፈስ ቅዱስ አዲስ ስብከት፣ አዲስ revelation የለውም። መንፈስ ቅዱስ እኛ life ላይ በመጣ ሰዓት ኢየሱስ ያስተማረንን ነው መልሶ የሚነግረን። ዛሬ ከመንፈስ ቅዱስ ጋር ያላችሁ ህብረት በኃይል የጠበቀ እንዲሆን እጸልያለሁ። አልሰማኋችሁ? ከመንፈስ ቅዱስ ጋር ያላችሁ fellowship እጅግ በጣም ስር የሰደደ እንዲሆን እጸልያለሁ። እጅግ በጣም ስር የሰደደ እንዲሆን እጸልያለሁ። እጅግ በጣም ስር የሰደደ እንዲሆን እጸልያለሁ። እና እሱ የመጣ ሰዓት እና ጳውሎስ ሲባርካቸው የኢየሱስ ክርስቶስ ምን ጸጋ፣ ምን ጸጋ፣ የእግዚአብሔር ምን ፍቅር፣ የመንፈስ ቅዱስ ህብረት። ከኔ ጋር ናችሁ? እናንተ የኢየሱስ ፍቅር፣ የኢየሱስ መስዋዕትነት ስለገባችሁ፣ የእግዚአብሔር ፍቅር ጥልቀቱ ስለገባችሁ ነው ዳግም የተወለዳችሁት። ልክ ነኝ? ለሆነ ሰው ስታወሩት ግን አንድ ሰው ለእኔ መስቀል ላይ ሞተልኝ፣ አንድ ሰው ለእኔ መስቀል ላይ ተንጠለጠለልኝ ስትሉት ለሆነ ሰው የሆነ የምታወሩት ነው ይመስለው አይደለ? ለእናንተ ግን normal ነገር አይደለም። ለእናንተ የእግዚአብሔር ፍቅር የተገለጠበት መንገድ ነው። ያንን ያበራልህ መንፈስ ቅዱስ ነው። አልሰማችሁም? የእግዚአብሔርን ፍቅር በልባችንም ጭምር ያፈሰሰው መንፈስ ቅዱስ ነው። So መንፈስ ቅዱስ በሌለበት ልብ ውስጥ አንድ ሰው መንፈስ ቅዱስ በሌለበት circumstance ውስጥ የሚኖር ከሆነ የእግዚአብሔር የፍቅሩ ጥልቀት ሊገባው አይችልም። ከመንፈስ ቅዱስ ጋር ህብረት ያላቸው ሰዎች ናቸው የእግዚአብሔርን ፍቅር ማጣጣም የሚችሉት። ከመንፈስ ቅዱስ ጋር ህብረት ያላቸው ሰዎች ናቸው የኢየሱስ ክርስቶስ ጸጋ የሚገባቸው። እና ሲነግረን የኢየሱስ ምን የጌታችን የኢየሱስ ክርስቶስ ምን ጸጋ። ኢየሱስ ሊገባቸው የሚችላቸው ሰዎች ምን አይነት ሰዎች ናቸው ብትለኝ ከመንፈስ ቅዱስ ጋር ምን ያላቸው ሰዎች? ጥብቅ ጥልቅ የሆነ ህብረት ያላቸው ሰዎች ናቸው። የናዝሬቱ ኢየሱስ ለማንም ባልተገለጠበት መንገድ መንፈስ ቅዱስ ላንተ እንዲገልጥልህ ጸልያለሁ። በኢየሱስ ስም እንዲገልጥልህ ጸልያለሁ። በኢየሱስ ስም እንዲገልጥልህ ጸልያለሁ። ትዝ ይላችሁ ከሆነ ኢየሱስ እኔን ማን ይሉኛል ብሎ ሲጠይቃቸው አንዳንዶቹ አንተ ነብዩ ማን አሉት፣ አንዳንዶቹ ደግሞ ኤርሚያስ፣ አንዳንዶቹ ደግሞ ከነቢያት ወገን ነህ ይሉሃል። እዛ እናንተስ ማን ትሉኛላችሁ ሲል አንዳቸውን ምላሽ አጡና ፒተር ብቻ ተናገረ። አንተ የማን ልጅ ነህ አለው። ኢየሱስ ምን ብሎ ነው የመለሰለት? ይሄንን ስጋና ደም ማን የገለጠልህ አለው። አየህ፣ እግዚአብሔር ካልገለጠለት በቀር፣ እግዚአብሔር ካልገለጠልህ በቀር የኢየሱስ ልጅነት እንኳን አይገባህም። ከኔ ጋር ናችሁ? ለዛ ነው ለእኔ ኢየሱስ የእግዚአብሔር ልጅ ነው። ለሆነ somebody ደግሞ ኢየሱስ የሆነ ዘመን ላይ የነበረ ነብይ ነው። ልክ ነኝ አይደለ? ኢየሱስ የሆነ ዘመን ላይ የነበረ ነብይ ነው። ኢየሱስ የሆነ ዘመን ላይ የነበረ ነብይ፣ ለኔስ የእግዚአብሔር ልጅ ነው፣ የመዳኔ ነው፣ ቀንድ ነው። ለምን ብትለኝ ማን የገለጠልኝ? መንፈስ ቅዱስ የናዝሬቱ ኢየሱስን በኃይል ይግለጥላችሁ። አልሰማችሁ? የናዝሬቱ ኢየሱስን በኃይል ይግለጥላችሁ። የናዝሬቱ ኢየሱስን በኃይል ይግለጥላችሁ። የናዝሬቱ ኢየሱስን በኃይል ይግለጥላችሁ። የናዝሬቱ ኢየሱስን በኃይል ይግለጥላችሁ። የመንፈስ ቅዱስ ትልቁ ስራው የናዝሬቱ ኢየሱስን ማብራራት ነው። Because የናዝሬቱ ኢየሱስን ከመንፈስ ቅዱስ ውጭ የትኛውም person ሊያብራራው አይችልም። ከኔ ጋር ናችሁ? Because ብዙ ሰዎች የናዝሬቱ ኢየሱስን በዚህ carnal በሆነ mind ለማብራራት በሞከሩ ቁጥር መጨረሻቸው እብደት ነው የሚሆነው። ባዮሎጂ በተማራችሁበት mind የናዝሬቱ ኢየሱስን የሰው ልጅነቱን ከሰው መወለዱን ላብራራው ብትል መጨረሻ ምንድን ነው የሚሆነው? እብደት ነው። እኔ እናንተ በሞኝነት ስብከት ነው አይደለ? እሱ ምንድን ነው ያለው? የእግዚአብሔር ልጅ ነው። በሞኝነት ስብከት መንፈስ ቅዱስ ስላበራልን ነው። የሆነ somebody ጋር ስትመጣ hello፣ የዛሬ I think 2 ወር ነው 3 ወር አንድ Jewish ጋር ቁጭ ብዬ እያወራው፣ ማዕድን ውስጥ የሚሰራ Jewish ነውና እድሜው 21 22 ዓመት ቢሆን ነው። ቁጭ ብለን እያወራን ስለ ኤልያስ አወራሁት፣ ስለ ኤልሳ አወራሁት፣ ብዙ ነገር አወራሁትና ስለ ኢየሱስ መጣሁ። ስለ ኢየሱስ ሳወራው ከትከት ብሎ ሳቀብኝ። ከትከት ብሎ ሲስቅብኝ ለምንድን ነው የሳከው ስለው ከአንተ በላይ እኔ አውቀዋለሁ እኮ አለኝ። ከኔ ጋር ናችሁ? ከዛ አንድ ምሳሌ ነው የነገረኝ። ስለ ኃይለ ሥላሴ እኔ ከአንተ በላይ አውቃለሁ አለኝ። የእውነቱን ነው። ኃይለ ሥላሴ ኢትዮጵያዊ ነው። እኔ ምንድን ነኝ? ኢትዮጵያዊ ነኝ። እሱ ስለ ኃይለ ሥላሴ ለእኔ አይነግረኝም። እኔ እኮ አይሁዳዊ ነኝ፣ ስለ ሀገሬ ሰው እንዴት አንተ ልትነግረኝ ትሞክራለህ አለኝ። አየህ፣ ለእሱ Jesus አይሁዳዊ ነው፣ ለእኔ ግን ኢየሱስ ለወንድሞቹ የዮሴፍ ልጅ ነው፣ ለእኔ ግን የእግዚአብሔር ልጅ ነው።
ኢየሱስ ዙሪያው ለነበሩ ሰዎች የማርያም ልጅ ነው። እስቲላው አንዳንድ ሰዎች እንደሚያወሩ ማለት፣ ለእኔ ግን ይሄን ባዮሎጂም ፊዚክስም የሆነም ቀመር አይደለም ያብራራልኝ። ይሄን ያብራራልኝ የእግዚአብሔር መንፈስ ነው። እሱ ኢየሱስን በኃይል ይግለጥላችሁ። እሱ ኢየሱስን በኃይል ይግለጥላችሁ። በደንብ ስሙኝ። ይሄ ሰው ስለ ኤልሳ ሳወራው ግጥም አድርጎ ሰምቶኛል። ኤልሳ እኮ Jewish ነው፣ ለምን ስለ እሱ ታወራኛለህ አላለኝም። ስለ ኤልያስ ሳወራው ግጥም አድርጎ ሰምቶኛል። ኤልያስ ድጋሚ ተመልሶ እንደሚመጣው ሳወራውም በደንብ አድርጎ ሰምቶኛል። The moment Jesus ን ሳነሳለት ኢየሱስ እግዚአብሔር መንፈስ ካልገለጠልህ በቀር ለሁሉም ዓለም ሚስጥር ነው። ሚስጥር ያልሆነው ለእኔና ለአንተ ነው። Because መንፈስ ገልጦልናል። መንፈስ ገልጦልናል። መንፈስ ገልጦልናል። መንፈስ ገልጦልናል። ለዛ ነው ሚስጥር ስለሆነ ብዙ ሰዎችን አብራሩት ብትላቸው አያብራሩትም። በደንብ ስሙ። Prophet ነህ የሚሉ ነው ብለው የሚያምኑ ሰዎችን ከድንግል እንደተወለደ እኮ ይነግሩሃል። አባት እንደሌለው ይነግሩሃል። አባት የሌለው ነብይ ያሳየኝ ስትላቸው አዳም እናት ነበረው ወይ አባት ነበረው ወይ ይሉሃል። በቃ Jesus ን የሰው ፍጡር ለማድረግ፣ ሰው ለማድረግ፣ በሆነ ዘንድ የተፈጠረ ለማድረግ የማያደርጉት ምንም ነገር የለም። Because Jesus ለእነሱ ምንድን ነው? Secret ነው። ለእኔና ለአንተ ግን የተገለጠ life ነው። ብትለኝ መንፈስ ቅዱስ እሱ የናዝሬቱ ኢየሱስን በኃይል ያብራላችሁ። የናዝሬቱ ኢየሱስን በኃይል ይግለጥላችሁ። የናዝሬቱ ኢየሱስን በኃይል ይግለጥላችሁ። የናዝሬቱ ኢየሱስን በኃይል ይግለጥላችሁ። በደንብ ስሙ። እናንተ ዙሪያችሁ ያሉ ሰዎች እኮ አይደሉም፣ አብረውት የነበሩ አላዛር ሲነሳ ያዩ ሰዎች፣ አላዛር ሲነሳ ያዩ ሰዎች፣ አላዛር ሲነሳ ያዩ ሰዎች። The moment እኮ ነው እኔ ማነኝ ብሎ ሲጠይቃቸው አንዳቸው ምላሽ የላቸውም። ሰፈሩ በሙሉ ነብይ ነህ ይለኛል፣ ሰፈሩ በሙሉ እንደዚህ ይለኛል፣ እናንተስ ማን ትሉኛላችሁ ሲል እነሱ secret ነው። አብረውት እያደሩ፣ ሲጸልይ እያዩት፣ ሲለወጥ እያዩት፣ ውሏቸው ከሱ ጋር ሆኖ the moment Jesus ማን ነው ስትላቸው ለእነሱ ለራሱ ምንድን ነው? Secret ነው። አንድ ሰው ብቻ እኮ ነው። እሱንም እንደዚህ ያለው፣ ፒተር፣ miracle እኔን ሊገልጥልህ አይችልም። የአላዛር መነሳት ስለ እኔ ሊነግርህ አይችልም። ስለ እኔ የመንገር አቅም ያለው እኔን የሚያቀኝ ብቻ ነው። እሱ ደግሞ ማን ነው አለ? በኃይል ይግለጥላችሁ። መንፈስ ቅዱስ በኃይል ይግለጥላችሁ። መንፈስ ቅዱስ የናዝሬቱ ኢየሱስን በኃይል ይግለጥላችሁ። በኃይል ይግለጥላችሁ። በኃይል ይግለጥላችሁ። በኃይል ይግለጥላችሁ። አየህ፣ ከ miracle ተነስተው፣ እሱ ካደረጋቸው ተአምራቶች ተነስተው እሱን ለማብራራት ሲሞክሩ ከእሱ የበለጠ miracle ያደረገን ሰዎች እኛ የሙሴ ልጆች ነን ይሉታል። ሙሴ ይበልጣል እያሉት ነው። አየህ፣ miracle እንኳን Jesus ን የማብራራት አቅም የለውም። ኢየሱስን የማብራራት አቅም ያለው የሰማይ ከአብ ዘንድ የወጣው ያ መንፈስ ነው። ያ መንፈስ ኢየሱስን ይግለጥላችሁ። ያ መንፈስ ኢየሱስን ይግለጥላችሁ። መንፈስ ቅዱስ ሆይ በሉስ፣ የናዝሬቱ ኢየሱስን ግለጥልኝ። የናዝሬቱ ኢየሱስን ግለጥልኝ። የናዝሬቱ ኢየሱስን ግለጥልኝ። የናዝሬቱ ኢየሱስን ምን በልልኝ። መጽሐፍ ቅዱስ እንደዚህ ይላል አይደለ? የጌታ መንፈስ ባለበት በዚያ ምን አለ? በደንብ ስሙን። ነፃነት ያለበት ስፍራ ላይ፣ deliverance ያለበት ስፍራ ላይ፣ ሰዎች ከበሽታ ነፃ ወጥተው freedom ኣቸውን በሚያጣጥሙበት ስፍራ ላይ ማን አለ? መንፈስ ቅዱስ አለ አይደለ? የጌታ መንፈስ አለ። የጌታ መንፈስ መኖሩ አይደለም የሚያስገርመው። የጌታ መንፈስ ሰዎችን እንዴት freedom ይሰጣል ብለህ ስናወራ freedom የሚሰጠው in the name of Jesus እያልክ ነው። አይ ሰዎችን ነፃ ለማውጣት እንኳን ስትጸልይ የምትጸልየውን ብለህ በኢየሱስ ስም። Holy Spirit ባለበት ስፍራ በሙሉ ኢየሱስ በኃይል ይከብራል። Holy Spirit ባለበት ስፍራ ሁሉ Jesus ብቻውን ይታያል። ለአንተ በኢየሱስ ስም ይሆንላችሁ። በኢየሱስ ስም ይሆንላችሁ። አሁን የማወራችሁ አንድ ነገር ብቻ ነው። በደንብ ስሙኝ። ጌታ ኢየሱስን አስቡት፣ መንፈስ ቅዱስን አስቡ። ሐዋርያቶች ኢየሱስ እሄዳለሁ፣ ወደ አባቴ አርጋለሁ ብሎ ስለ ሞቱና ስለ ትንሣኤው ብዙ ነገር ሲያወራቸው always አንድ የሚፈልጉት ነገር ነበር። Please እንዳትሄድ ይሉት ነበር። ከነሱ እንዳይለይ እጅግ በጣም እጅግ በጣም even ፒተር ሊመክረው እንኳን ፈልጎ ነበር። ይህ ከአንተ ይራቅ ነው አይደል ያለው ፒተር። ጴጥሮስ እንኳን ሊመክረው ፈልጎ Jesus መልሱ ደስ አይላችሁ? ስለሚያወራቸው የሚያወራቸው ስለ መንፈስ ቅዱስ ነው። ከኔ ጋር ናችሁ? ስለመሄዱ እያወራቸው የሚያወራቸው ስለማን ነው? መንፈስ ቅዱስ ነው። Because Jesus አንድ ነገር ያውቃል። መንፈስ ቅዱስ ባለበት ስፍራ ሁሉ እሱ አለ። Hello፣ በደምብ ወላጅ እንደሌላቸው ልጆች ጥያችሁ አልሄድም ብሎ Holy Spirit ን አባት እንደሆነ እየነገራቸው፣ ወላጅ እንደሆነ እየነገራቸው፣ ጥሎ ስለመሄድ፣ ስለማረግ፣ በሰማይ ቤት ስለማዘጋጀት ሲያወራቸው የነገራቸው ነገር ማንን እሰጣችኋለሁ ነው ያላቸው። ከዛ ከነገራቸው ነገር መካከል አንዱ እንደዚህ ነው ያላቸው፣ እኔ የነገርኳችሁን ሁሉ። ምን ማለት መሰላችሁ? Holy Spirit ወደ እነ ፒተር life ሲመጣ ኢየሱስ 3 ዓመት ተኩል ሙሉ የነገራቸው ነገር አለ። The moment ሲመጣ ኢየሱስ ካቆመበት አይደለም የቀጠለላቸው። 3 ዓመት ተኩል ሙሉ ያወራቸውን የደገመላቸው። ኢየሱስን በኃይል ይግለጥላችሁ። አልሰማኋችሁም? መንፈስ ቅዱስ ኢየሱስን በኃይል ይግለጥላችሁ። አሁን ከመንፈስ ቅዱስ ጋር ህብረት ስለማድረግ ነው የማወራችሁ። አሁን መንፈሳችሁ በኃይል እንዲቃጠል እጸልያለሁ። እሱን በኃይል እንዲራብ እጸልያለሁ። እሱን በኃይል እንዲጠማ እጸልያለሁ። መንፈስ ቅዱስ በሉ እስኪ። መንፈስ ቅዱስ በሉ እስኪ። መንፈስ ቅዱስ፣ መንፈስ ቅዱስ። ክብር ለኢየሱስ ይሁን። እጅግ በጣም እወድሃለሁ በሉት። አሁን ከመንፈስ ቅዱስ ጋር ምን አይነት ህብረት፣ እንዴት ህብረት ማድረግ እንዳለባችሁ፣ እንዴት ከእሱ ጋር flow ማድረግ እንዳለባችሁ ነው የምናወራው። መጽሐፍ ቅዱስ የያዛችሁ ሰዎች መዝሙር 77ን ክፈቱ። መዝሙር 77፣ መዝሙር 77 ከፈታችሁት? ቁጥር 3፣ እግዚአብሔርን አሰብኩት፣ ከዛስ ነፍሴ ምን ብላ ቀረች? ነፍሴ ምን አለች? እግዚአብሔርን ምን አልኩት? ከዛስ ነፍሴስ አይሰማም። እግዚአብሔርን ምን አልኩት? ከዛስ ነፍሴስ? አሁን ከመንፈስ ቅዱስ ጋር በምን አይነት መንገድ flow ማድረግ እንዳለባችሁ፣ እንዴት እሱ ጋር ህብረት ማድረግ እንዳለባችሁ ነው የማወራችሁ። ክብር ለኢየሱስ ይሁን። ለመጸለይ የሚረዳችሁ 11 ነጥብ ከተማራችሁ 11 ነጥብም አይጠቅማችሁ። ለመጸለይ ማድረግ ያለባችሁ ነገር መጸለይ ነው። ከኔ ጋር ናችሁ? የጸሎት ጥቅሞች የሚል መጽሐፍ አይደለም እንድጸልይ የሚያደርግ፣ እንድጸልይ የሚያደርግ መጸለይ ነው። የጸሎት ጥቅሞች የሚል ትምህርት አይጠቅምም አላልኩም። ለመጸለይ ምንድን ነው ማድረግ ያለብህ? Hello፣ ለመጸለይ መጸለይ ነው። ለመጸለይ ምንድን ነው የሚያስፈልግህ? መጸለይ። መንፈስ ቅዱስ ጋር ያለ ምን፣ በደንብ ስሙኝ። ብዙ ጊዜ ከመንፈስ ቅዱስ ጋር ባለን fellowship ውስጥ በእግዚአብሔር ፊት ይዘን የምንቀርባቸው ጥያቄዎች ብቻ በቂ መስለው ይሰሙናል። በእግዚአብሔር ፊት ይዘን የምንቀርባቸው ጥያቄዎች በቂ መስለው ይሰሙናል። እና እነዛ ጥያቄዎች 2 ሰዓት እንድንጸልይ ካደረጉን 2 ሰዓት ሙሉ ከመንፈስ ቅዱስ ጋር sweet የሆነ time፣ ጣፋጭ የሆነ time እያሳለፍን መስሎ ይሰማናል። Because ሁል ጊዜ ከመንፈስ ቅዱስ ጋር ባላችሁ ህብረት ውስጥ መጀመሪያ ትዝ የሚላችሁ ነገር የምትጠይቁት ጥያቄ ነው። የሚኖራችሁ የጸሎት ምንድን ነው? ርዕስ። የጸሎት ርዕስ ከሌላችሁ ከመንፈስ ቅዱስ ጋር ያላችሁ fellowship ጥያቄ ምልክት ውስጥ ነው የሚገባው። So always ከእሱ ጋር ላላችሁ fellowship ምንድን ነው የምትፈልጉት? ርዕስ። በጌታ አዲስ በነበርኩበት time፣ በጌታ አዲስ በነበርኩበት time፣ ጌታ ኢየሱስን ገና በተቀበልኩበት time ጸለይኩ ለመባል alarm like ጸሎት የጀመርኩበትን ሰዓት አየውና የማቆምበትን ሰዓት አየዋለሁ። አንዳንዴ 10 ሰዓት ይሆናል፣ አንዳንዴ 11 ሰዓት ይሆናል፣ አንዳንዴ 12 ሰዓት ይሆናል። እና sometimes ጸልዬ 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 የጸሎት ርዕስ ያልቅብኝና የጸሎት ርዕስ ፍለጋ በየቸርቹ ኳትናለሁ። 12ኛ ሰዓት ለመጨመር፣ because የጸሎት ርዕስ ከሌለኝ ከእሱ ጋር fellow ማድረግ የምችል አይመስለኝም። Hello፣ አንድ ሰው የጸሎት ርዕስ ሳይኖረው መጸለይ ከቻለ ያ ሰው ከመንፈስ ቅዱስ ጋር ጥልቅ ህብረት አለው ማለት ነው። አንድ ሰው የ prayer request ሳይኖረው pray ማድረግ ከቻለ ከመንፈስ ቅዱስ ጋር የጠበቀ ህብረት አለው። ምን ማለት እንደሆነ ላስረዳችሁ። ቅባት እጅግ በጣም ተርበው፣ ቅባትን ተርበው 2 ዓመት ሙሉ fasting የያዙ ሰዎች፣ 2 ዓመት ሙሉ በየተራራው የጸለዩ ሰዎች the moment ቅባት የፈሰሰባቸው ሰዓት የእውነቴን ነው የምነግርህ መጸለይ ያቆማሉ። Hello፣ the moment ቅባቱን ያገኙ ሰዓት በአገልግሎት በእያንዳንዱ ነገር busy የሆኑና ከዛ በኋላ ምን ያደርጋሉ? መጸለይ ያቆማሉ። Because የሚፈልጉትን አግኝተዋል። 2 ዓመት ሙሉ ጥያቄ ነበረባቸው። Now የጥያቄያቸውን መልስ ስላገኙ next ሌላ የሚጠይቁት ጥያቄ የላቸውም። ሌላ የሚጠይቁት ጥያቄ ስለሌላቸው ጸሎት የሚባል ነገር የላቸውም። 6 ዓመት ሙሉ ስለ ትዳር የጸለየች አንዲት ሴት፣ hello፣ the moment ያገባች ሰዓት የጸሎቷን life ብትጠይቀው 20 ደቂቃ የምትጸልይበት time የላትም። Because የ prayer ዋን መልስ አግኝታለች። Hello፣ እስኪ አንድ ጥያቄ ልጠይቃችሁ፣ አንድ ጥያቄ ልጠይቃችሁ። እንጸልይ ተባለ። የጸሎት ጥያቄያችሁ ውስጥ መኪና ነበር፣ መኪና አገኛችሁ። የጸሎት ጥያቄያችሁ ውስጥ አሜሪካ መሄድ ነበር፣ ቪዛ አገኛችሁ። የጸሎት ጥያቄያችሁ ውስጥ እጅግ ከፍ ያለ ቅባት ነበረ፣ ቅባት አገኛችሁ። የጸሎት ጥያቄያችሁ ውስጥ ከባድ financial breakthrough ነበር፣ አገኛችሁ። የጠየቃችሁትን በሙሉ አገኛችሁ። ከዛ በኋላ ምን ብላችሁ ነው የምትጸልዩት? ልክ ነኝ? ሁሉም ነገር ከተመለሰልህ በኋላ ምን ብለህ ነው የምትጸልየው? Nothing, because prayer ን ስታስበው ከ request አንጻር ነው ያሰብከው፣ ከምትጠይቃቸው ምኖች ጥያቄዎች አንጻር። ዳዊት መዝሙር 77 ላይ እንደዚህ አለ፣ እግዚአብሔር ሆይ አለ፣ ጥያቄ ይዤ ወደ አንተ መጥቶ አይደል አሰብኩ። Sometimes በደንብ ስሙ። Request ኦች ሳይኖሩ፣ የጸሎት ጥያቄዎች ሳይኖሩ መጸለይ ከቻልክ አንተ ከመንፈስ ቅዱስ ጋር የጠበቀ ህብረት አለ። የጸሎት ጥያቄዎች ሳይኖርህ የምትጸልየው ምን ብለህ እንደሆነ ልንገርህ። የጸሎት ጥያቄዎች ሳይኖሩህ የምትጸልየው አንተን ነው የምፈልገው ብለህ ነው። Now ምንም አይነት የ prayer request የለኝም። መንፈስ ቅዱስ ግን አንተ ናፍቀኸኝ መጥቻለሁ። አንተን ልሰማ መጥቻለሁ። ፊትህን ናፍቆኝ መጥቻለሁ። መገኘትህን ናፍቆኝ መጥቻለሁ። አይ deep የሆነ fellowship የሚኖርህ ከ request ያለፈ የ prayer life ሲኖርህ ነው። ከጥያቄ ያለፈ ምን የ prayer life። ብዙዎቻችሁ የጸለያችሁት ጸሎት በሙሉ ቢመለስላችሁ ጸሎት የሚባል ስፍራ ላይ አትገኙም። ከኔ ጋር ናችሁ? ከኔ ጋር ናችሁ? ብዙዎች ደግሞ ጸሎት ለምን አቆሙ ብትለኝ የጸለዩት ጸሎት time አስጠብቋቸው ዓመታት ወስዶባቸው ስላልተመለሳቸውላቸው ነው። እና እነዛ ሰዎች የጸለዩን ይመስላቸው እየጸለዩ እንዳይመስልህ something ከአንተ እንፈልጋለን እያሉት ነው። ከኔ ጋር ናችሁ? አንድ person እናትዬ ና ስልኩን ስጠኝ እና እዚህ ነው። አንድ person ይሄ ስልክ እኔ ጋር እንዳለ ገባው። ይሄን ስልክ የፈለገ ሰዓት ምንድን ነው የሚጠይቀኝ? ስልክ እፈልጋለሁ ነው። ስልኩን እሰጠዋለሁ። Next ኮቱን እፈልጋለሁ ይላል። ኮቱን እሰጠዋለሁ። ብር እፈልጋለሁ ይላል። ብር እሰጠዋለሁ። አሁን እሱ ከኔ ጋር የጠበቀ ህብረት ያለው ነው ይመስለው። እሱ ከኔ ጋር የጠበቀ ምን ያለው ነው ይመስለው? ህብረት የሚመስለው ግን እሱ ነው። The moment የሚፈልገውን ነገር የሰጠሁት ሰዓት ከኔ ጋር ያለው fellowship ይቆማል። አየህ፣ ከእግዚአብሔር ጋር ባለን fellowship ውስጥ እሱ ስለሚርበን ነው እሱ ጋር fellow የምናደርገው። ከመንፈስ ቅዱስ ጋር ህብረት ማድረግ ማለት ከሚሰጣቸው ስጦታዎች ጋር ህብረት ማድረግ ማለት አይደለም። ከመንፈስ ቅዱስ ጋር ህብረት ማድረግ ማለት ከ person ኡ ጋር ህብረት ማድረግ ማለት ነው። መንፈስ ቅዱስ now አንተን ፈልጌ መጥቻለሁ። Now አንተ ናፍቀኸኝ መጥቻለሁ። Now ካንተ ልማር መጥቻለሁ። ይሄ ይሁንላችሁ። እኔ ልንገራችሁ፣ እስከ ዛሬ እስኪ የጸለያችኋቸውን የጸሎት ጥያቄዎች በሙሉ ያቸው በነዛ ውስጥ እሱን መፈለግ የለም። በነዛ ውስጥ ከሱ መፈለግ ነው ያለው። ማወራው ነገር ልክ ነው።
እስከ ዛሬ በጸለያችሁት ጸሎት ውስጥ በሙሉ ጸሎቶቻችሁን በሙሉ ብታዩት ከሱ የሆነ ነገር ፈልጋችሁ እንጂ እሱን ፈልጋችሁ አይደለም። So አንዳንድ ሰው በደንብ ስሙኝ። አንዳንድ ሰው "Prophet፣ አቤት፣ ጸልይኩ ጸልይኩ ጸልይኩ፣ God እኔን የሚሰማኝ አይመስለኝም" ይልሃል። እኔ ለብዙ ዓመታት በዚህ ጉዳይ ጸልያለሁ፣ ጌታ አልፈወሰኝም። እኔ ለብዙ ዓመታት በዚህ ጉዳይ ጠይቄያለሁ፣ ጌታ እንደዚህ አላደረገልኝም። ጌታ ፈውሴን አልሰጠኝም። ጌታ ፋይናንሴን አልሰጠኝም። ጌታ ትዳሬን አልሰጠኝም። After that now በክርስትናው break up ላረግ ነው ይልሃል። በቃ back ላረግ ነው፣ ጌታ አልሆነልኝም ይልሃል። እንደዚህ አይነት ሰዎች እነሱ ናቸው ከጌታ ጋር ህብረት እያደረጉ የመሰላቸው። ከኔ ጋር fellow ከኔ ጋር ህብረት ማድረግ የሚፈልግ ሰው፣ እናንተ ጋር ህብረት የሚያደርግ ሰው፣ እናንተን እጅግ በጣም የሚወዳችሁ ሰው እናንተን እንጂ ከእናንተ አይፈልግም። ከኔ ጋር ናችሁ? The moment ከእሱ ጋር deep የሆነ fellowship ሲኖርህና ስትፈልግ፣ ከእሱ ጋር deep የሆነ ህብረት ሲኖርህ next life ላይ የሚፈጠረው ምን እንደሆነ ልንገርህ። Presence ኡ ኦክሲጅን ይሆናል። መገኘቱ ምግብ ይሆናል። መገኘት ጥያቄዎች ሁሉ ይሆናል። Hello፣ መገኘቱ ጥያቄዎች ሁሉ ይሆናል። እፈልግሃለሁ በሉት። የምፈልገው ሁሉ ነገር አንተ ነህ በሉት። ቁጭ በልናች። So ከመንፈስ ቅዱስ ጋር ባላችሁ ህብረት ተጠቃሚ የምትሆኑት ከሱ ስትፈልግ ብቻ አይደለም። እሱን ምን ስትል ነው? ስትፈልግ። Always እስኪ ጠዋት ከእንቅልፋችሁ ለጸሎት ስትነሱ መንፈስ ቅዱስ ናፍቀኸኝ ነው የመጣሁት፣ ናፍቀኸኝ ነው የምጸልየው፣ ድምፅህን ልሰማ ነው የምጸልየው፣ መገኘትህ ናፍቆኝ፣ ደመናህ ናፍቆኝ ነው now የምጸልየው። ሁላችሁም እስኪ አሁን እንጸልይ ብላችሁ mind ኣችሁ ውስጥ የሚመጣውን ነገር ልንገራችሁ። ጥያቄዎቻችሁ ይመጣሉ። ልክ ነኝ አይደለ? ጥያቄዎቻችሁ ነው mind ኣችሁ ውስጥ የሚመጡት። ጥያቄዎቻችሁ ውስጥ ይመጣሉ። Because ጥያቄዎቻችሁ የሚያጸልዩአችሁ ስለሚመስላችሁ። ዳዊት እንደዚህ ያለ እኮ፣ አንተን ምን አልኩኝ? ከዛስ ነፍሴ ምን አለች? ፈዛ ቀረች። በቃ ነፍሴ ከአንተ ውጭ ምንም ነገር እኮ አትፈልግም እያለ ነው ዳዊት። ነፍሴ የምትፈልገው ማን? አንተን ነው። እና አንተን አግኝቼ እኮ አይደለም ያለ ዳዊት፣ አንተን አግኝቼ ፈዝዤ ቀረው አይደለም፣ አስቤ ፈዝዤ ቀረው። ከኔ ጋር ናችሁ? አስቤ ምን ያህል ትልቅ እንደሆንክ አስቤ፣ ምን ያህል mighty እንደሆንክ አስቤ፣ ምን ያህል ፍቅር እንደሆንክ አስቤ፣ ምን ያህል ጠሊቅ እንደሆንክ አስቤ ምን አልኩኝ? ቢያገኘው ደግሞ አስብ። አስቦት ዳዊት አስቦት እንደዚህ ከሆነ person ኡ ቢገለጥለትስ? ዳዊት ልክ እንደ እኔና እናንተ አስቦት እንደዚህ ከሆነ እኔ እናንተ እኮ በውስጣችን መንፈስ ቅዱስ አለ። ለቤዛ ቀን ታትመንበታል። ዳዊት ደግሞ በዛን time ለቤዛ ቀን በዚህ መንፈስ ቢታተም ምን እንደሚሆን አስብ። አስቤ ምን አልኩኝ? ደስ አለኝ። ከዛስ ነፍሴ ምን አለች? ፈዛ ቀረች። ነፍሴ ምን አለች? ፈዛ ቀረች። ፈዛ ቀረች። እግዚአብሔር እመኑኝ ያንተን maturity ከሚለካበት መንገድ መካከል አንዱ ከእሱ ጋር ባለህ fellowship ነው። ከእሱ ጋር ባለህ fellowship ነው። ከእሱ ጋር ባለህ ምንድን ነው? Fellowship ነው። ከእሱ ጋር ባለህ ምንድን ነው? Fellowship ነው። ከእሱ ጋር ባለህ ህብረት ውስጥ እሱ ይናፍቅህ። ከእሱ ጋር ባለህ ህብረት ውስጥ፣ ከኔ ጋር ናችሁ? ከእሱ ጋር ባለህ fellowship ውስጥ ጥያቄዎች ትዝ እንዳይሉ፣ ከእሱ ጋር ባለህ እናፍቅሃለሁ በሉ እስኪ። ናፍቀኸኝ እጸልያለሁ። ድምፅህ ናፍቆኝ እጸልያለሁ። መገኘትህ ናፍቆኝ እጸልያለሁ። ከአንተ ጋር ህብረት ማድረግ ናፍቆኝ እጸልያለሁ። እጸልያለሁ፣ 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 እጸልያለሁ። Sometimes ምን እንደማደርግ ልንገራችሁ። Sometimes በምጸልይበት ላይ ቃሎች አጣና መንፈስ ቅዱስ ይህንን ቤት መገኘት ይክበበው፣ ይህንን ቤት ህልውና ይክበበውልና after that ጸሎት አጥቼ ረጅም time ቁጭ እላለሁ። ማሰብ ነው የምጀምረው። ምን ያህል mighty እንደሆነ ማሰብ እጀምራለሁ። ዳዊት በማሰብ እኮ ነፍሱ የፈዘዘችው። በማሰብ ነፍሱ ፈዛ ቀረች።
በማሰብ በቃ ካፉ እንዳያወጣው like እያንዳንዱ ቃሎች ሊገልጹት አይችልም። እሱን በማሰብ ብቻ ነፍሱ ምን አለች? Hello፣ እንደዚህ ይሁንላችሁ። አልሰማኋችሁ። ነፍሳችሁ በእሱ እንድትፈዝ ጸልያለሁ። ነፍሳችሁ በእሱ እንድትፈዝ ጸልያለሁ። ነፍሳችሁ በእሱ እንድትፈዝ ጸልያለሁ። ነፍሳችሁ በእሱ እንድትፈዝ ጸልያለሁ። አሁንም በደንብ ስሙኝ። ከመንፈስ ቅዱስ ጋር እጅግ በጣም የጠለቀ ህብረት የምትፈልጉ ከሆነ፣ ህብረት ማለት ከምትፈልገው somebody የሆነ ነገር እየነጠክ መሄድ አይደለም። ከኔ ጋር ናችሁ? ይሄ ህብረት አይደለም። ይሄ ህብረት አይደለም። ህብረት ማለት የምትፈልገው somebody ጋር የምትፈልገው እሱን ሆነህ ከእሱ ጋር ህብረት ማድረግ ማለት ነው። ከእሱ ጋር መሆን ማለት ነው። ከመንፈስ ቅዱስ ጋር ባለኝ ህብረት፣ የመንፈስ ቅዱስ ጋር ያለኝን ህብረት always የሚጠብቅልኝ ምን እንደሆነ ልንገራችሁ። እሱን መፈለጌ ነው። እሱ መፈለጌ አይደለም። እኔ prayer request ኦቻችሁን ከዚህ ሰዓት ጀምሮ አቁሙ እያልኩ አይደለም። ጸልዩ፣ እሱ ችግር የለውም። ግን በጣም ጥልቅ የሆነ ህብረት ከፈለጋችሁ ከእሱ ጋር always መኪና ውስጥ ስትገቡ ንገሩት፣ ዛሬ አንተን እፈልግሃለሁ። የትም ስፍራ ውስጥ ስትገቡ ንገሩት፣ ምን እልሃለሁ? ምን እልሃለሁ? መጽሐፍ ቅዱስ ውስጥ አንድ በጣም የምወደው ነብይ አለ፣ ሙሴ። ሙሴ 40 ቀን ከግብፅ ወጥተን የት እንገባለን አላቸው። ስንት ቀን? 40 ቀን። ሙሴ አንድ ቀን ተራራ ላይ ወጣና ትንቢቱን የነገራቸው ሰውዬ ከነአን የምትባልን ሀገር ረሳት። Because ከከነአን የሚበልጠውን ተራራው ላይ አግኝቶታል። ከግብፅ ሲወጣ እኮ ጥያቄው የአባቶቻችን የኪዳን ሀገር፣ ለአባቶቻችን የተስፋው ቃል፣ በቃ ጥያቄው በሙሉ ይሄ ነበር። እዛ ውስጥ አስገባን፣ ባህር ይከፈል፣ everything ነበር። አንድ ቀን ደመና ውስጥ ሲገባ 40 ቀን አስቆጥሮ ሰውዬው ወጣ። ከ40 ቀን በኋላ ሲወጣ ከነአን አይደለም ያለው። ከ40 ቀን በኋላ ሲወጣ የነበረበት ስፍራ ላይ ነው ሰውዬው ያለው። ከ40 ቀን በኋላ ሲወጣ ሰዎቹ ጣዖት ሰርተው ምን እያሉ እያመለኩ ነው። ሙሴ ከዛች time በኋላ ከነአን ከ mind ወጣች። Because ከከነአን በላይ የሚናፍቀውን አግኝቶታል። ይሁንላችሁ። በደንብ ስሙኝ። ሙሴ የእናንተ ከነአን አሁን አሜሪካ ነች አይደል? Holy Spirit ከ20 ቀን በኋላ አሜሪካ ወስዳችኋለሁ ብሏችሁ ነግሯችኋል እኮ ከ20 ቀን በኋላ። እሱ ደግሞ የሚናገረውን ነገር ሊፈጽም ምንድን ነው የታመነ ነው አይደለ? ከ20 ቀን በኋላ ብሏችኋል። ዛሬ prayer ጀምራችሁ ልበላችሁ፣ ዛሬ prayer ጀመራችሁ፣ ተንበረከካችሁ። ከ20 ቀን በኋላ ብትነቁና አሜሪካን miss ብታደርጓት ምንድን ነው የሚሰማችሁ? ከ40 ቀን በኋላ ሙሴ ከተራራው ሲወርድ ማን የለችም? ከስር ከነአን የለችም። The moment እሱ ጋር meet ማድረግ የጀመርክ ሰዓት፣ ከእሱ ጋር fellow ማድረግ የጀመርክ፣ ያንተ ማርና ወተትህ እሱ ይሆናል። ያንተ ከነአንህ እሱ ይሆናል። ከዛ በኋላ ሙሴ ታች እንዳለው ህዝብ ማርና ወተት አይደለም የሱ ጥያቄ። ማርና ወተት አይደለም የሱ ጥያቄ። የሱ ጥያቄ ያህዌ ነው። እና always ሙሴ ሲጸልዩት ፊትህን ግለጥልኝ፣ ክብርህን ግለጥልኝ፣ ወሬው በሙሉ እነሱ ጋር ደግሞ ስትመጣ ምንድን ነው? ከነአን አስገባን፣ ከነአን አስገባን፣ ከነአን። ሙሴ ጋር ስትመጣስ አንተን ማየት ፈልጋለሁ። አንድ ሚስጥር ልንገራችሁ፣ አንድ ሚስጥር ልንገራችሁ። እግዚአብሔር ሙሴን እንደዚህ አለው፣ ክብርህን አሳየኝ ሲል I think ክሮኖስ እና ካይሮስ የሚል ትምህርት ላይ ክብርህን አሳየኝ ማለት ምን ማለት እንደሆነ፣ ጀርባህን አሳየኝ ማለት ምን ማለት እንደሆነ I think YouTube ላይ አስተምሬያለሁ። ሙሴን እግዚአብሔር ስለ ክብር ሲጠይቀው እግዚአብሔር ምን እንዳለው ታውቃላችሁ? ሂድና እኔ የምነግርህ ስፍራ አለ። በደንብ ስሙኝ። በእኔና በአንተ ዓለም ክብርና በእግዚአብሔር ዓለም ክብር ሁለቱ የተለያዩ ነገሮች ናቸው። በእኔና በአንተ ዓለም ክብር አራት ከአራት ቤት ውጭ ወጥተህ ቴስላ መኪና መንዳት ነው። በእኔና በአንተ ዓለም ክብር። ልክ ነኝ? በእኔና በአንተ ዓለም ክብር ከቤት ክራይ ነፃ ወጥተህ ሁለት የቤት ቁልፍ ሲኖርህ ነው ክብር። በእግዚአብሔር ዓለም ደግሞ ክብር ምን እንደሆነ ልንገራችሁ። ክብርህን አሳየን። ጥያቄያቸው ምንድን ነው? ክብር። ከዛ እግዚአብሔር no ችግር የለውም፣ ፊቴን የሚያይ ሰው የለም፣ ጀርባዬን ግን ምን ትላለህ? ታያለህ። ግን እሱንም ለማየት ቢሆን አለ እኔ ምን እምልህ ቦታ አለ፣ ምነግርህ ቦታ አለ። እዛ ጋር ትሄድና ምን ታያለህ? ጀርባዬን። የሙሴ ጥያቄ ምንድን ነው? ክብር ነው። ከዛ ሄደ እና እንደዚህ አለው፣ ሂድና ባለቱ ስንጣቂ መሃል ምን በል ቁም። ከዛ በኋላ እኔ ምን እላለሁ? አልፋለሁ። ምን ትለኛለህ? ታየኛለህ። የት ጋር ቁም? አለቱ ስንጣቂ ጋር ካልቆምክ ሳልፍ አታየኝም። አለቱ ስንጣቂ ጋር ካልቆምክ እኔን አታየኝም። ምን ማለት መሰላችሁ? Always እግዚአብሔርን የምታየው አለቱ ስንጣቂ መሃል ስትቆም ነው። አለቱ ደግሞ Christ ነው። እግዚአብሔር ከዛ ስፍራ ውጭ ብትሆን ምን አለው? አለቱ ይላል Bible ተሰንጥቋል። አለት ስንጣቂ ነው፣ ተሰንጥቋል። አየህ፣ የኔ glory የቆሰለው ቁስሉ ነው። የኔ glory የፈሰሰው ደም ነው። የኔ glory የአለቱ መሰንጠቅ ነው። እዛ ጋር ቁምና ምን ትለኛለህ? ታየኛለህ። God እንኳን እንድታዩ የሚፈልገው በ Christ ውስጥ ነው። እና ክብር ክብር ሲለው ክብር ማየት ከፈለግ Christ ን እኮ ነው ያለው። በ Christ ላይ ቁም። Hello፣ በአለቱ ስንጣቂ መሃል ምን በል? ቁም። እዛ ጋር ባትቆምስ አታየኝም። እና የምነግርህ ስፍራ አለ። ከዛ ስፍራ ውጭ እኔን ልታየኝ አትችልም። እኔ የምነግርህ ስፍራ ላይ ምን በል? ከዛ ሂድና እንደዚህ ያለው በአለቱ ስንጣቂ መሃል ምን በል? ቁም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እና ሙሴ always ጥያቄው ያህዌ ነው። እስኪ እፈልግሃለሁ በሉ እስኪ። ድምጻችሁ አይሰማም። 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 ያውና ከመንፈስ ቅዱስ ጋር ሁል ጊዜ ህብረት ስታረጉ ከእሱ ጋር ያላችሁ ህብረት የሚያበላሸው ነገር ምንድን ነው ብትሉኝ፣ ያልተመለሱ ጥያቄዎቻችሁ። ልክ ነኝ? ያልተመለሱ ጥያቄዎቻችሁ ከእሱ ጋር ያላችሁን fellowship ምን ይረብሹታል። 3 ዓመት ለአንድ ጉዳይ ጸልየህ 3 ዓመት ሙሉ ጥያቄ ካልተመለሰ አራተኛ ዓመት ላይ የመጸለይ አቅም ታጣለህ። የማወራው ነገር ሁላችሁንም ይመለከታል። አራተኛው ዓመት ላይ ምን ማለት አቁም፣ የመጸለይ አቅም ታጣለህ። የመጸለይ አቅም ታጣለህ። 3 ዓመትና 4 ዓመት ሙሉ ባለጠጋ ለመሆን ለመባረክ ሁሉንም አይነት መስመሮች ትሞክርና ባለጠጋ የተባሉ መንገዶችን ሁሉንም ትሞክርና prosper ያላደረግክ ሰዓት ከእሱ ጋር ያለህ fellow ምን ይላል? ይቋረጣል፣ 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 ይቋረጣል። ሰማይ ስትሄዱ ምን የለም? ለቅሶ የለም። ሰማይ ስትሄዱ ምን የለም? እንባ የለም፣ ሐዘን የለም፣ መከራ የለም። ለምን? ጥያቄ የለህማ። ጥያቄ የለህም። ልክ ነኝ? ጥያቄ የለህም። የምትጠይቀው ነገር የለም። Because ብርሃኑን እያየህ always worship ማድረግ ነው። ብርሃኑን እያየህ ምን ማድረግ ነው? ዘወትር ማምለክ ነው። በቃ ሌላ እዛ ስፍራ ላይ የእሱ መገኘት ብቻውን ስለሞላው ምንም አይነት ጥያቄ አይኖርህም። Now እስኪ ያንን ሰማይ እዚህ ምድር ውስጥ ፍጠረው አንተ። Life ላይ ሐዘን አለ፣ መከራ አለ፣ everything አለ። ለምን ብትለኝ የምትጠይቃቸው ብዙ ጥያቄዎች አሉ። እግዚአብሔርን መጠየቅ wrong ነው እያልኩ አይደለም። ጸልዩ። እኔ ግን deep ስለሆነ ህብረት ነው የማወራችሁ፣ ስለጠለቀ ህብረት ነው የማወራችሁ። በዚህ ህብረት ውስጥ የመጀመሪያው ጥያቄያችሁ እሱ ነው። በዚህ ህብረት ውስጥ የመጀመሪያው የጸሎት ርዕሳችሁ እሱ ነው። Hello፣ እፈልግሃለሁ በሉ እስኪ። ድምጻችሁ አይሰማም። ድምጻችሁ አይሰማም። ድምጻችሁ አይሰማም። ድምጻችሁ አይሰማም። ድምጻችሁ አይሰማም። ድምጻችሁ አይሰማም። ለዛ ነው አየህ prayer ተብለን የተነገሩን ነገሮች ሁል ጊዜ ከጥያቄ ጋር የተገናኙ ስለሆኑ እኮ ነው always church ውስጥ back የሚያደርጉ ሰዎችን የምታገኘው። Back የሚያደርጉ ሰዎች ጀርባቸውን ብታጠና ጌታን በተቀበሉበት time ላይ በብዙ ጥያቄ የተሞሉና ለጥያቄዎቻቸው ሁሉ ስለ ጸልየው መልስ የሚያገኛቸው መስሏቸው ጌታን የተቀበሉ ሰዎች the moment መልስ ያጡ ሰዓት የሄዱ ሰዎች ናቸው። Back ያደረጉ ሰዎች always ብጠይቃቸው 3 ዓመት ሙሉ እኮ ጸለይኩ ይሏል። 3 ዓመት ሙሉ እግዚአብሔርን ጠበቅኩ፣ ግን ምላሽ ሊሰጠኝ አልቻለም ይሏል።
Back ያደረጉ ሰዎች ከ3 ዓመት በፊት ጌታን ሲቀበሉ ከ3 ዓመት በፊት የከበረ ኑሮ ነበራቸው። ከ3 ዓመት በፊት የከበረ ፋይናንስ ነበራቸው። 3 ዓመት ሙሉ ጌታን ሲጠብቁ ሲጠብቁ ፋይናንስ ባርከው፣ ብዙ ነገር ባርከው፣ ከዛ the moment ጌታ ያልመለሰላቸው ሰዓት back ሲያደርጉ ታገኛቸዋለህ። ቢመለስላቸውስ ጥያቄያቸው back ያደርጉ ነበር? አያደርጉ። እነዚህ ሰዎች back ያደረጉት ቤት ውስጥ ገብተው አስተሳሰባቸው wash ስላልተደረገ፣ ከመንፈስ ቅዱስ ጋር ያለ ህብረት ጥያቄ ማብዛት ስለሚመስላቸው ነው። የእኔ ጥያቄ እሱ ነው። የእናንተን አላቅም። የእናንተ ጥያቄ ማን ነው? የእናንተ ጥያቄ ማን ነው? የእናንተ ጥያቄ ማን ነው? የእናንተ ጥያቄ ማን ነው? Always ንገሩት፣ ፈልግሃለሁ በሉት። Always ራስህን ግለጥልኝ በሉት። ከኔ ጋር ናችሁ? ራስህን ግለጥልኝ፣ ራስህን ግለጥልኝ። ከጳውሎስ መልእክቶች መካከል አንድ በጣም የምወደው መልእክት አለ። ፊልጵስዩስ 4:4 ላይ ያለች መልእክት፣ በጌታ ምን ይበላችሁ። ከዛ ጳውሎስ ዝም አላለም። አሁንም ደግሜ እላለሁ ምን ይበላችሁ። ምን ማለት እንደሆነ ልንገራችሁ። ጳውሎስ ለቆሮንቶስ አማኞች ይህንን አልጻፈላቸውም። ጳውሎስ ለኤፌሶን አማኞች ይህንን መልእክት አልጻፈላቸው። የጻፈላቸው ለፊልጵስዩስ አማኞች ናቸው። የፊልጵስዩስ አማኞች ምን አይነት አማኞች እንደሆኑ ልንገራችሁ። ከሮም መንግስት በጡረታ የተሰናበቱ ወታደሮች ናቸው። ከኔ ጋር ናችሁ? አብዛኞቹ የአማኝ ፊልጵስዩስ ከተማ ያሉ የአማኝ family ዎች ከሮም መንግስት በምን የተሰናበቱ ናቸው? በጡረታ። ወታደር ሁነህ በጡረታ ስትሰናበት ሙሉ ጤነኛ ሁነህ አትሰናበትም። ማውራው ነገር ልክ ነው። አሁን አይ በዘመናዊ አላውቅም፣ በእነሱን እያልኩ ያለሁት። ስትሰናበት or ቆስለሃል፣ or ጤንነት ችግር አለበት፣ የሆነ ነገር አለበት ነው። እነዚህ ሰዎች ጥያቄያቸው ጌታ ስለሆነ ባይመልስላቸውም ችግር ስለሌለ በሱ ደስ ይበላችሁ። ከእነዚህ ሰዎች በላይ እኮ ጥያቄ ሊኖረው የሚችል ሰው የለም። Because ሲሰናበቱ እግር የላቸውም። ቢያንስ አንድ የ healing አገልጋይ ሊፈውሳቸው ይገባ ነበር። ፋይናንስ የላቸውም። Because ጡረተኞች ናቸው። የጡረታን ገንዘብ ታውቀዋለህ። ልክ ነኝ አይደለ? ስለ ፋይናንሳቸው የሚጠይቁት ብዙ ነገር ይገባ። ፖል ግን ልባቸውን ስለሚያውቀው እናንተ ደስታችሁ ጌታ እንደሆነ አውቃለሁ አለ። አሁንም በሱ ደግሜ እላለሁ ደስ ይበላችሁ። Hello፣ ደስታችሁ ማን እንደሆነ አውቃለሁ። እግር ሳይኖራችሁ ደስታችሁ እሱ እንደሆነ አውቃለሁ። ፋይናንስ ሳይኖራችሁ ደስታችሁ እሱ እንደሆነ አውቃለሁ። አሁንም ምን ይበላችሁ? ደስ እዚህ ህብረት ውስጥ መግባት ይሁንልህ። Hello፣ እዚህ ህብረት ውስጥ መግባት ይሁንልህ። ከኔ ጋር ናችሁ? ከኔ ጋር ናችሁ? ወደ ministry ውስጥ ከመግባቴ በፊት አንድ ነገር ልንገራችሁ። ወደ አገልግሎት ውስጥ ከመግባቴ በፊት አገልጋይ እንደምሆን already ጌታን በተቀበልኩ በሁለተኛው ወሬ ይሁን በሶስተኛው ወሬ መንፈስ ቅዱስ ስለነገረኝ already expect አድርገዋለሁ። Already expect አድርገዋለሁ። አንድም ቀን ግን ከመንፈስ ቅዱስ ጋር ባለኝ ህብረት እያንዳንዷን ቀን ስጸልይ፣ እያንዳንዱን ቀን ከእሱ ጋር fellowship ሳደርግ ማገልገል የሚባለውን ነገር አስቤ fail አድርጌ አላውቅም። በሕያው እግዚአብሔር ፊት ነው የምነግራችሁ። አንድም ቀን anointing አስቤ fail አድርጌ አላውቅም። Always ስለሚናፍቀኝ እሱን ለማውራት ብዬ ነው። Hello፣ አንድ ጥሩ በጣም የምትወዳት ፍቅረኛ ብትኖርህ ቤታችሁ ከነሱ ቤት የ4 ሰዓት መንገድ ቢርቅ እንኳን ሌሊት 10 ሰዓት ነው መንገድ የምትጀምረው። ልክ ነኝ አይደለ? Because ጠዋት 2 ሰዓት እዛ ስለምትደርስ፣ እሷ ከእንቅልፏ ስትነቃ ስለምትደርስ። ለምንድን ነው ያን የምታደርገው ስትለኝ ስለምትወዳት። ከመንፈስ ቅዱስ ጋር ባለኝ fellowship ውስጥ በሁለታችን መሀል ያለው fellowship ኣችን ያሰረው ነገር ምንድን ነው ብትለኝ ፍቅር ነው። ጥያቄ አይደለም፣ ፍቅር ነው፣ ጥቅም አይደለም። Always pray ሳረግ ስለሚናፍቀኝ ነው የምጸልየው። አንድም ቀን ministry የሚባለው ነገር mind ኤ ውስጥ መጥቶልኝ አያውቅም። አንድም ቀን ሰዎችን ሰብስቦ mind ኤ like ማስተማር mind ኤ ውስጥ መጥቶልኝ always miss ስለማደርገው ብድግ አድርጌ ብድግ ብዬ ጸልያለሁ። ይሄ ይጋባብህ፣ ይሄ ይጋባብህ፣ ይሄ ይጋባብህ፣ ይሄ ይጋባብህ። ከእሱ ጋር የጠለቀ ህብረት፣ ከእሱ ጋር like ጥቅም ያላሰረው ህብረት፣ በፍቅር የታሰረ ህብረት። በጣም ያቺ የምትወዳትን ለሊት 10 ሰዓት ተነስተህ ጨለማው አይዝህም። በደንብ ስማኝ።
የአውሬዎቹ ጩኸት አይዝህም። ሌሊት 10 ሰዓት ብድግ ብለህ ቤቷ ስትሄድ ቤቷ እንድትሄድ ያደረገህ ምንድን ነው? ፍቅር። በመሃላችሁ ፍቅር እንጂ ጥቅም አልነበረም። ከኔ ጋር ናችሁ? ጠዋት ግን ቢሮ ለመግባት ስትነቃ፣ ጠዋት ቢሮ 2 ሰዓት ከሆነ የምትገባው 1 ሰዓት ተኩል እኮ ነው ከእንቅልፍ የምንነቃው። Because ቢሮ እናንተን ያገናኛችሁ ጥቅም ነው፣ ፍቅር አይደለም። ልክ ነኝ? እሷን 2 ሰዓት ለማግኘት ስንት ሰዓት ነው የምትነቃው? ቢሮ ለመግባትስ? ከዛ ቢሮ ውስጥ ስትገባ ብዙ ምደረድ ለምን አርፍደህ መጣህ ሲል ኃላፊው የምትነግረው ነገር አንድ ነው። ታክሲ አልነበረም ዛሬ፣ ባሷ መለጠችኝ፣ ባቡሩ ጥሎኝ ሄደ፣ የሆነ የሆነ ነገር ምክንያት ሰጠዋለህ። ለምን ብትለኝ በሁለታችሁ መሃል ባለው fellowship ምንድን ነው ያለው? ጥቅም። የምትወዳት ልጅ ጋር እንኳን ስትመጣ ባስ ጥያቄ አይሆንብህም፣ እግር አለ። መጓዝ መንጎድ ነው የምትጀምረው። ልክ ነኝ አይደለ? ከኔ ጋር ናችሁ? እና ቢሮ 2 ሰዓት ከሆነ የምትገባው 2 ሰዓት ተኩል 30 ደቂቃ እንኳን ስታረፍድ ምንም አይመስልም። በጣም የምትወዳት ልጅ ጋር 2 ሰዓት ቀጥረሃት 2 ሰዓት ከ1 ደቂቃ ብትገኝ ትልቅ ኃጢአት የሰራን ይመስልህ። Hello? Because commitment everything ፍቅር በሚባል ነገር ስለታስ አንድ ደቂቃ miss ማድረግ አትፈልግም። በጣም ትሰጣለህ። ልክ ነኝ? ከመንፈስ ቅዱስ ጋር ባላችሁ ህብረት፣ ህብረታችሁ በጥቅም አይደለም፣ በፍቅር የታሰረ ይሁን። አልሰማኋችሁ? በፍቅር የታሰረ ይሁን። የምትጸልዩ ስለሚያስፈልጋችሁ ነገር አይደለም። የምትጸልዩት እሱ ስለሚያስፈልጋችሁ፣ እሱን ስለምትፈልጉት ይሁን። Hello? እሱን ምን ስለምትሉት? እስኪ መንፈስ ቅዱስ በሉ እስኪ፣ በኃይል እፈልግሃለሁ። መጽሐፍ ቅዱስ ውስጥ በጣም ደስ የሚለኝን አንድ ቃል ልንገራችሁ። ሐዋርያት ሥራ 2 ላይ መንፈስ ቅዱስ ወረደባቸው አይደለ? የተካፈለ የእሳት ልሳን ታያቸው። ፒተር preach አደረገ። ሐዋርያት ሥራ 2 ላይ። ሐዋርያት ሥራ ምዕራፍ 4 ላይ ተመልሰው ስለ መንፈስ ቅዱስ ይጸልያሉ። 2 ላይ 40 ቀን ሙሉ ጸልየው እኮ አግኝተውታል። 4 ላይ ተመልሰው ስለማን ይጸልያሉ? ለምን ብትለኝ የነሱ ጋር ከ Holy Spirit ጋር ባላቸው fellowship ሐዋርያት ሥራ 3 ላይ የተነሳውን ከሽባነት የተነሳውን anointing ፈልገው አይደለም fellow የሚያደርጉት፣ እሱን ራሱን ፈልገውት ነው። እስኪ now እስኪ ልጠይቃችሁ፣ እስኪ ቅባት የምትፈልጉ ሰዎች፣ anointing የምትፈልጉ ሰዎች፣ በሕያው እግዚአብሔር ፊት ነው የምነግራችሁ። Now የሁለት ሰው ስም መጥራት ብትጀምሩ የ prayer life ኣችሁ ወደ ታች መውረድ ነው የሚጀምረው። ለምን ብትለኝ ረጅም time ትፈልገው ነበር፣ አግኝተሃል። አሁን ሌላ request የለህም። Hello? እንደ ፒተር ሐዋርያ 3 ላይ ዮሐንስና ጴጥሮስ እንዳስነሱት ሰውዬ አንድ ሰው ቢነሳልህ እኮ እኛ አናገኝህም፣ Holy Spirit ም አያገኝህም። ከዛ ለእኛ ብቻ እኮ አይደለም፣ ለምንድን የማትጸልየው ብትባል አይ በአገልግሎት busy ሆኜ ነው የምትለው። ለ God ለራሱ እንኳን busy እንደሆንክ ነው የምትነግረው። Anointing ኡን ራሱ ሰጥቶ እሱ አንተን እንዳያገኝ አንተ ምንድን ነህ? የሰጠህ እኮ እሱ ነው። ከእንደዚህ አይነት life ይሰውራችሁ። ከእንደዚህ አይነት life ነፃ ያውጣችሁ። ከእንደዚህ አይነት life ነፃ ያውጣችሁ። ከእንደዚህ አይነት life ነፃ ያውጣችሁ። ብዙ ጠያቂ የሆኑ ሰዎችን መልስ ካገኙ በኋላ፣ በሕያው እግዚአብሔር ፊት ነው የምነግራችሁ። መልስ ካገኙ በኋላ ከመንፈስ ቅዱስ ጋር ስላላቸው fellowship እስኪ ቀረብ ብለህ አውራቸው። የሚያወሩ በፊት እኮ የሚገርምሃል ይሄን ያህል ሰዓት እጸልይ ነበር በፊት ነው የሚሉ። በፊት 'cause now መልስ አግኝቷል። Hello? እናንተ ጋርም አሁን መጥቼ በጠይቃችሁ በጣም ትጸልዩ የነበሩ አሁን አይደለም በፊት እ አሁን የብዙዎቻችሁ የጸሎት ርዕስ ምን እንደሆነ ታውቃላችሁ? ጌታ ሆይ የጸሎት ህይወቴን መልስልኝ። የጸሎት ርዕሳችሁ ራሱ ምን? ጉልበቴን አድስልኝ፣ የጸሎት ህይወቴ ምን በልኝ መልስልኝ። Because ሳታውቀው የጸሎት life ከአንተ የተወሰደው ጥያቄዎች ስላልተመለሱ ነው። አሁን አንድ ነገር ልንገራችሁ። Deep የሆነ relationship ከእሱ ጋር መመስረት ከፈለጋችሁ፣ የጠለቀ ከእሱ ጋር መመስረት ከፈለጋችሁ ጥያቄያችሁ መሆን የሚገባው እሱ ነው። ጥያቄያችሁ መሆን የሚገባው ማን ነው? ጥያቄያችሁ መሆን የሚገባው ማን ነው? ይሄ ረሃብ ይጋባባችሁ። ይሄ ረሃብ በኢየሱስ ስም ይጋባባችሁ። ይሄ ረሃብ በኢየሱስ ስም ይጋባባችሁ። ይሄ appetite አይወሰድባችሁ። ይሄ appetite አይወሰድባችሁ። ይሄ appetite አይወሰድባችሁ። ይሄ appetite አይወሰድባችሁ።
ጥያቄያቸው እሱ የሆነውን ሰዎች፣ ከእሱ ጋር የጠለቀ ህብረት ያላቸውን ሰዎች በምን እንደምታውቃቸው ልንገርህ። ሚኮና ከ Holy Spirit ጋር የጠበቀ fellowship ያላቸው ሰዎች በምን እንደምታውቃቸው ልንገርህ። በምን እንደምታውቃቸው ልንገርህ። ከ Holy Spirit ጋር የጠበቀ fellowship ያላቸው ሰዎች፣ መጽሐፍ ቅዱስ እንደዚህ ይላል ስለ ኢየሱስና ስለ አባቱ ስለ አብ ሲያወራ፣ እርሱንና የላከውን ታውቁ ዘንድ ምንድን ነች ይቺ? የዘላለም ህይወት ማለት ቁጥር የሌለው እድሜ ማለት አይደለም። የዘላለም ህይወት ማለት እርሱንና የላከውን ለማወቅ እና በማወቅ የምታደርገው ህይወት ነው። Because ዘላለም የሚባል ጊዜ እንኳን ተሰጥቶ ዘላለም ሙሉ እግዚአብሔር now 1000 ዓመት ቢሰጣችሁ፣ 1000 ዓመት now ቢሰጣችሁ፣ 1000 ዓመት ሙሉ ከእሱ ጋር fellow የምታደርጉበት time ቢሰጣችሁ፣ ስለ እኔ ጻፉ ቢላችሁ አንድ መስመር መጻፍ ይከብዳችኋል። Because the moment 1000 ዓመት አወቅኩት ብለህ ልጽፍ ከ1000 ዓመት በኋላ ሌላ ሆኖ ታገኘዋለህ። Hello፣ ከኔ ጋር ናችሁ? ዘላለም የሚባል ጊዜ እንኳን ቢሰጣችሁ የናዝሬቱ ኢየሱስን አብራርተኸው አትጨርስም። Because ዘላለም በኢየሱስ ዓይን ፊት ተውትሽ፣ ዘላለም ሊያብራሩ አይችልም እሱን። Now heaven የማይቆጠር ዘመን እንዳለ እናውቀው አይደለ? ከጊዜ ውጭ የሆነ ዓለም እንደሆነ እናውቃለን። እዛ ዓለም ውስጥ እኮ እያንዳንዱ ቀን በተጨመረ ቁጥር፣ እያንዳንዱ ቀን በመጣ ቁጥር life ላይ ምን እንደሚፈጠር ታውቃለህ? እያንዳንዱ ቀን የሚጨመርልህ በእያንዳንዱ ቀን ላይ እሱ እንድታውቀው ነው። ዘላለም የሚባል እድሜ ተሰጥቶ ምን ጨርሼ አወቅኩት አትለ። እግዚአብሔር ማለት ይሄ ነው። ለዛ ነው የናዝሬቱ ኢየሱስን መንፈስ ቅዱስ እንዲያብራራለን የተፈለገው። ለዛ ነው። Because ሰው ቢያብራራልህ አውቀህ ጨርሰዋለህ። ከመንፈስ ቅዱስ ጋር ህብረት ስታረግ፣ ከመንፈስ ቅዱስ ጋር የጠለቀ ህብረት ያላቸውን ሰዎች በምን እንደምታውቃቸው ልንገርህ። The moment ዛሬ እሱን ጋር መጥተው እሱን ፈልገው መጸለይ ይጀምራሉ። እሱ ጋር መጥተው መቃተት ይጀምራሉ። እየሰማችሁ ነው? ዛሬ መጥተው መጸለይ፣ ዛሬ መጥተው መቃተት ይጀምራሉ። መቃተት ጀምረው now የ prayer request ኣቸው ሲያበቃ ከ10 ደቂቃ በኋላ ይናፍቃቸዋል። Because ከ10 ደቂቃ በፊት ያወቁትና ከ10 ደቂቃ በኋላ የሚያውቁት ነገር የተለያየ ስለሆነ፣ አየህ፣ 10 ሰዓት አሳልፈው፣ 10 ሰዓት ከሱ ጋር አሳልፈው፣ 10 ሰዓት ሙሉ ተንበርክከው ጌታ ሆይ ብለው ጸልየው ከ10 ሰዓት በኋላ ከመንበርከክ ሲነሱ mind ኣቸው ምን እንደሚነግራቸው ታውቃለህ? እንዳልረኩ፣ አውቀውት እንዳልጨረሱ ይነግራቸዋል። ነፍሳቸው ያንን ነው የምትነግራቸው። ሙሴ 40 ቀን ሙሉ ተራራ ላይ አሳልፎ እንስሳ እንኳን ቢነካው ተወግሮ ይሙት የተባለበት ተራራ፣ እዛ የሚጤስ ተራራ ላይ፣ ጭስ ከክብሩ የተነሳ ጭስ የነበረበት ተራራ ላይ፣ smoke የነበረበት ተራራ አሳልፎ የእስራኤልን ሕዝቦች ሰብስቦ እንዳላቸው ታውቃለህ? እግዚአብሔር ትልቅ ነው አለ። እኛስ በሚጨስ ጭስ ውስጥ የነበረ ሰውዬ አላቆም እንዴት ይልሃል? Hello? So 10 ሰዓት ሙሉ ረጅም time ከሱ ጋር አሳልፈህ the moment አወቅኩት ብለህ ብድግ ስትል ነፍስህ እንዳላወቀችው ትነግራል። ድጋሚ ትንበረከካለህ። ድጋሚ ከእሱ ጋር fellow ታደርጋለህ። የጠለቀ ህብረት ያላቸውን ሰዎች ከምታውቅበት መንገድ አንዱ የጠለቀ ህብረት ያላቸው ሰዎች ሁል ጊዜ በጥልቅ ረሃብ ውስጥ ነው የሚኖሩት። በደንብ ስም። ከእሱ ጋር የሚያሳልፏት እያንዳንዱ time፣ ከእሱ ጋር የሚያሳልፏት እያንዳንዱ ጊዜ ረሃባቸውን አታስታግስላቸውም። የበለጠ ረሃብ ነው የሚጨምርባቸው። አሁን like ከእሱ ጋር ያላችሁን time እንደ ጉርሻ የምታስቡት ከሆነ ዛሬ ጎረሳችሁ፣ ነገ ጎረሳችሁ ሳትጠግባላችሁ። ነገር ግን ከእሱ ጋር ባላችሁ fellowship ውስጥ right የሆነ fellowship ያላቸው ሰዎች ጸልየው ጸልየው ድጋሚ ይርባቸዋል። Because ከእሱ ጋር የበለጠ deep የሆነ ህብረት ስታደርግ ሁል ጊዜ መንፈስ ውስጥ የሚፈጠረው ምንድን ነው ብትል ድጋሚ ረሃብ። ሐዋርያ ሥራ 2 ላይ ያንን በመሰለ ክብር ወርዶባቸው ሐዋርያ ሥራ 4 ላይ ርቧቸው ድጋሚ ይጸልያሉ። ይሄ ረሃብ ይገባባችሁ። መንፈሳዊ ህይወታችሁና እድገታችሁን ከምትለኩበት መንገድ መካከል አንዱ ምን እንደሆነ ልንገራችሁ። Like አንድ ምግብ ቤት ውስጥ ገብታችሁ የዛን የምግብ taste ከምትለኩበት መንገድ መካከል አንዱና ራባችሁን ካስታገሳችሁበት መንገድ አንዱ ተብላችሁ ብትጠየቁ የምትመልሱልን መልስ አንድ ነው። በቃ ምግቡ ቆንጆ ነው፣ አንድን ሰው ያጠግባል ነው የምትለኝ አይደለ? በመጥገብህ ልክ ነው የምትነግረን አይደለ? ስለ ምግቡ እንትን። አንድ ነገር ልንገራችሁ። ከመንፈስ ቅዱስ ጋር ባላችሁ fellowship የምትጠግቡ ሰዎች ከሆናችሁ እመኑኝ፣ ከመንፈስ ቅዱስ ጋር አይደለም fellow ያደረጋችሁት።
ከመንፈስ ቅዱስ ጋር ባላችሁ fellowship እርካታችሁን satisfy መሆናችሁን ከምናውቅበት መንገድ መካከል አንዱ fellow እያረጋችሁ ድጋሚ ይርባችኋል። Fellow እያደረጋችሁ ድጋሚ መንፈሳችሁ ይቃጠላል። Fellow እያረጋችሁ ድጋሚ እሱን ትጠማላችሁ። ይሁንላችሁ። አልሰማችሁ? ድጋሚ ይሁንላችሁ። እና ከይሄ መንፈሳዊ እድገታችሁንና ህብረታችሁን ከምትለኩበት መንገድ መካከል አንዱ ትናንት ከነበረ ረሃብ የበለጠ ነው ወይ ዛሬ ረሃብ ያለ? ትናንት የነበረ መንፈሳዊ ረሃብ አለ አይደለ? ትናንት የነበረ መንፈሳዊ ለማወቅ የነበረ ረሃብ አለ አይደለ? Now ዛሬ ያለ ከሱ የሚበልጥ ረሃብ ነው ወይ? ዛሬ ከዛ ትናንት ከነበረ ረሃብ የሚበልጥ ረሃብ ከሌለ አንድ ነገር miss አድርገሃል ማለት ነው። Because ሁል ጊዜ ከመንፈስ ቅዱስ ጋር right የሆነ fellowship ያላቸው ሰዎች fellow እያደረጉ ይርባቸዋል። Hello፣ fellow እያደረጉ ምን ይላቸዋል? ይርባቸዋል። Fellow እያደረጉ ይርባቸዋል። Hello፣ ከእሱ ጋር fellow እያደረጉ ይርባቸዋል። ይሄ ረሃብ ይገባባችሁ። መንፈሳችሁ ዘወትር እሱን መራብ ይሆንለት። መንፈሳችሁ ዘወትር እሱን መራብ ይሆንለት። መንፈሳችሁ ዘወትር እሱን መጠማት ይሆንለት። ዘወትር እሱን መጠማት ይሆንለት። በደንብ ስሙኝ። ከእሱ ጋር ባላችሁ fellowship መንፈሳዊ ነገር ስታስቡ የበቃችሁ፣ satisfy የሆናችሁ፣ የረካችሁ መስሎ ከተሰማችሁ እመኑኝ ትልቅ ውድቀት ውስጥ ናችሁ። መንፈሳዊው ዓለም ውስጥ ትልቁ ውድቀት ምን እንደሆነ ልንገራችሁ፣ የበቃህ መስሎ ማሰብ ነው። መንፈሳዊ ዓለም ላይ ትልቁ ውድቀት ምንድን ነው ብለህ ብትጠይቀኝ በቃ አውቄያለሁ፣ satisfy ሆኛለሁ፣ ረክቻለሁ፣ ደርሻለሁ ብለህ ያመንክ ሰዓት እመነኝ ትልቅ ጉድጓድ አጠገብ ነህ። ትልቅ ጉድጓድ አጠገብ ነህ። መንፈሳዊ ዓለም ላይ like ዘወትር እየተማርክ የማትመረቅበት ትምህርት ቤት ቢባል መንፈሳዊ ዓለም ነው። ከኔ ጋር ናችሁ? ዘወትር እየተማርክ የማትመረቅበት ትምህርት ቤት መንፈሳዊ ዓለም ነው። ዘወትር እየተማርክ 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 ምንም አትልበት ማትመረቅበት። Because ከተመረክም already አውቀህ ጨርሰሃል እኮ። ከኔ ጋር ናችሁ? ከተመረክ already አውቀህ ምን ብለሃል? ጨርሰሃል። አውቀህ ጨርሰሃል። አውቀህ ጨርሰሃል። እና always መንፈሳዊ ህብረታችሁንና እድገታችሁን ከምትጠብቁበት መንገድ መካከል አንዱ መንፈሳችሁና ነፍሳችሁን እስኪ ያዳምጡት። ረሃብ አለ በውስጣችሁ? ከሌለ ዛሬ ይፈጠርባችሁ። አልሰማኋችሁም? ከሌለ ዛሬ ይፈጠርባችሁ። በሕያው እግዚአብሔር ፊት ነው የምነግራችሁ። በምጸልይበት time በሙሉ ዊልቸር ደርድሮ የመፈወስ ጸሎትና ቅባት አንድ ቀን ፈልጌ ጸልዬ አላቅም። አንድም ቀን በሕያው እግዚአብሔር ፊት ነው የምነግራችሁ። Because ያንን አይደለም እኔ miss የማረገው እሱን ነው። የሚናፍቀኝ እሱ ነው። የሆኑ ሰዎች የሚናፍቃቸው የሆነን ሰው ብድግ አድርጎ በቃ ጉባኤ ሞልቶ ማስጨፈር፣ ጉባኤ ሞልቶ ማዘለል። እኔ ያንን miss አድርጌው አላቅም በሕይወት ዘመኔ። Miss የማደርገው እሱን ነው። የሚናፍቀኝ እሱ ነው። እሱ ይናፍቃችሁ። መገኘቱ፣ ህልውናው፣ ሽታው ይናፍቃችሁ። ሽታው ይናፍቃችሁ። ሽታው ይናፍቃችሁ። ሽታው ይናፍቃችሁ። ሽታው በኢየሱስ ስም ኃይል ይናፍቃችሁ። አንድ በጣም የምወዳት የእግዚአብሔር ሴት አለች። አሁን በሕይወት የለችም። ካትሪን ኩልማን ትባላለች። እና ካትሪን ኩልማን አንድ ጊዜ እንደዚህ አለች፣ ለምን ከፈውስ አገልግሎት ጋር በተገናኘ መጽሐፍ አትጽፊም አሏት። ከኔ ጋር ናችሁ? ከፈውስ አገልግሎት ጋር በተገናኘ ለምን መጽሐፍ አትጽፊም? Because ሁል ጊዜ የፈውስ አገልግሎት ከእምነት ጋር ነው የሚገናኘው እና እምነት ጋር በተገናኘ ለምን ምን አትይም መጽሐፍ አትጽፊም? እና እንደ መክሯት አንድ ሰው ለመፈወስ እምነት ያስፈልገዋል የሚል መጽሐፍ መጻፍ ጀመረች፣ መጻፍ ጀመረች፣ መጻፍ ጀመረች እና ድንገት መሃሉ ላይ እንደደረሰች መንፈስ ቅዱስ አንድ ነገር አስታወሳት። አንድ ሰው ለማመን ምን ያስፈልገዋል? ዓይንና ጆሮ ያስፈልገዋል። መስማት አለበት፣ ማየት አለበት። ሳታይ ምንም ነገር ልታምን አትችልም። ሐዋርያት የነገሩን እኮ ያየነውን ነው አይደል ያሉን? ከዛስ ማየትና መስማት always ከምን ጋር ይገናኛል? ከእምነት ጋር። ልክ ነኝ? ከእምነት ጋር ይገናኛል። እና ከዛ ለፈውስ አገልግሎት እምነት ያስፈልገዋል የሚለው መጽሐፍ መሀል ላይ እንደደረስኩ አለች፣ መንፈስ ቅዱስ አንቺ ቤተ ክርስቲያን ውስጥ፣ አንቺ አገልግሎት ውስጥ መስማት ሳይችሉ የሚፈወሱ ሰዎች ምን አምነው ነው የሚፈወሱት አላት። መስማት አይችሉም፣ ጆሮአቸው ድፍን ነው። እሷ ስትሰብክ አይሰሟትም። ምን አምነው ነው የሚፈወሱ ስላት ለዚህ መልስ የላትም። Next አይን የሌላቸው ሰዎች ምን አግኝተው ነው የሚፈወሱ ስላት አሁንም ምላሽ የላትም። Next አንድ ጥያቄ ልጠይቃት፣ ጆሮና አይን ሁለቱም የሌላቸው ሰዎች አንቺ church ተፈውሰዋል። እነዚህ ሰዎች በምንድን ነው የተፈወሱ ስትባል ምን የላትም? ምን የላትም? መልስ የላትም። አየህ፣ spirit ዓለሙን አውቀኸው አትጨርሰው። Hello፣ እንደ God በዚህ መንገድ ብቻ ይመጣል ብለህ ደምድመህ የምትጨርሰው አምላክ አይደለም። ከኔ ጋር ናችሁ? በዚህ መንገድ ብቻ ይመጣል ብለህ እግዚአብሔርን ደምድመህ የምትጨርሰው ምን አይደለም፣ አምላክ አይደለም። እሱን የበለጠ ማወቅ ይሆንላችሁ። እሱን የበለጠ መራብ ይሆንላችሁ። እና ሁል ጊዜ ሁል ጊዜ ከእሱ ጋር ያላችሁ ህብረት ውስጣችሁ በሚፈጠር ረሃብ ለኩት። የበለጠ መራብ ይሁን። የበለጠ በህይወታችሁ ላይ መራብ ይሁን። የበለጠ በህይወታችሁ ላይ እሱን መራብ ይሁን። አልሰማኋችሁም? የበለጠ ማንም መራብ። ለዛ ነው ጳውሎስ ትልቅ በረከትን ይባረካቸው፣ የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። በረከት አይደለም ያላቸው፣ ህብረት። ምን ህብረት ከማን ጋር ይሁን? Hello፣ የማን ህብረት? ከጥያቄ እልፍ ያለ ህብረት። ከኔ ጋር ናችሁ? ከጥያቄ እልፍ ያለ ምን ህብረት? ከጥያቄ እልፍ ያለ ህብረት። ከጥያቄ እልፍ ያለ ህብረት። ከባድ ረሃብ በውስጣችሁ ይግባ። አልሰማችሁ? ከባድ ረሃብ በውስጣችሁ ይግባ። ከባድ ረሃብ በውስጣችሁ ይፈጠር። ከባድ ረሃብ በውስጣችሁ ይፈጠር። ከባድ ረሃብ በውስጣችሁ ይፈጠር። ከባድ ረሃብ በውስጣችሁ ይፈጠር። እሱ በኢየሱስ ስም በኃይል ይራባችሁ። እሱ በኢየሱስ ስም በኃይል ይጥማችሁ። መንፈሴ አንተን ተርቧል በሉት። መንፈሴ በሉት እስኪ አንተን በኃይል ተርቧል። ለዛ ነው መጽሐፍ ቅዱስ እንደዚህ ይላል፣ ዘወትር ይላል በመንፈስ የምትቃጠሉ ሁኑ። የረሃብ ሁል ጊዜ ላይ ከመንፈሳዊ ነገር ጋር ያለ ህብረት ሁል ጊዜ የሚለካው ዛሬም መንፈስህ ይቃጠላል ወይ? ዛሬም መንፈስህ በኃይል ይራባል ወይ? ዛሬም መንፈስህ በኃይል ይጠማል ወይ? ይሄ ረሃብ ይጋባባችሁ። Hello፣ ይሄ ረሃብ በኢየሱስ ስም ኃይል ይጋባባችሁ። በኢየሱስ ስም ኃይል ይጋባባችሁ። ይሄ ረሃብ በኢየሱስ ስም ኃይል ይጋባባችሁ። በኢየሱስ ስም ኃይል ይጋባባችሁ። በደንብ ስሙ። ከእሱ ጋር ያላችሁ ህብረት ምንም ነገር እንዲረብሸው እንዳትፈቅዱለት። አየህ፣ ከእሱ ጋር ባለኝ ህብረት ህብረቴን ከሚረብሹ ነገሮች ውስጥ መካከል አንዱ አውቀዋለሁ፣ ጥያቄዎቼ ናቸው። እሱን መንፈስ ቅዱስ ነው ብላችሁ አስቡት። አስቡት ነው ያልኩት። ደግሞ ብዙ አይነት ሰው ስላለ እዚህ እሱን መንፈስ ቅዱስ ነው ብላችሁ አስቡት። እኔ ደግሞ ተነስ፣ እሱ ደግሞ የእኔ ጥያቄዎች ናቸው፣ የእኔ ጥያቄዎች ነው ብላችሁ አስቡት። እሱን እሱ ማን ነው? መንፈስ ቅዱስ ነው። ይሄ ደግሞ ማን ነው? ጥያቄዎችን። The moment ከእሱ ጋር ባለኝ ህብረት ነፍሴ በሱ ውበት፣ ነፍሴ በሱ ድምፅ፣ ነፍሴ በሱ መገኘት ፈዛ ቀርታ after that ያንን መፍዘዝ ከዛ የመንፈስ መቃጠል ወጥቼ ወደ ጥያቄዎቼ ስመጣ ምን ማለት ነው መሰለህ? ከዚህኛው ወደዚህኛው ዓለም መውረድ ማለት ነው። ጥያቄዎች ጋር ስትመጣ ጥያቄዎች ለነፍስህ ነው የሚያወሩት። ጥያቄዎች ለነፍስህ ነው የሚያወሩት። ነፍስህን የማርከም አቅም አላቸው። አየህ፣ ከጥያቄዎች አልፌ ነው እሱ ጋር የምመጣው። ዕንባቆም ለዛ ከሆነ እንደዚህ ያለው፣ ከብቶች በምን ውስጥ ባይኖሩ፣ hello፣ ከብቶች በምን ውስጥ ባይኖሩ እና ምንም ነገር happen ባያደርግ አለ ዕንባቆም፣ እኔ ግን በአንተ ምን ይለኛል? አየህ፣ ከብቶች አይደለም ጥያቄ፣ ወይራ አይደለም ጥያቄ፣ ምንም ነገር አይደለም ጥያቄ። ጥያቄ ማን ነው? እኔ ባለ በከብቶች አይደለም የምደሰተው፣ ባንተ ምን ይለኛል? ደስ ይል። እዚህ ይሄ ደስታ ይጋባባችሁ። ይሄ ደስታ ይጋባባችሁ። ምን ማለት መሰላችሁ? ዕንባቆም ከብቶችን ከምን ያጣቸው ሰዓት? ከጋጣ ውስጥ። እርሻን ወይም ፍሬን ከምን ውስጥ ያጣ ሰዓት? ከእርሻ ውስጥ ያጣ ሰዓት። እነዚህ ነገሮች እኮ የሚያሳዝኑ ነገሮች ናቸው፣ የሚያስለቅሱ ነገሮች ናቸው። ሰውየው ከዚያ አለፍ ያለ እነዚህ ጥያቄዎች የሌሉበት ዓለም ውስጥ ገብቻለሁ። ከብት መጣ ሄደ፣ ምንም ነገር life ኤ ላይ አይፈጥርም። Because ደስታዬ እሱ። አሁን ከከብት ጥያቄ አልፌያለሁ አለ። አሁን ከእርሻ ምርት ጥያቄ አልፌያለሁ። በኢየሱስ ስም ይሆንላችሁ። Because ዕንባቆም አንድ ነገር ገብቶታል። በሱ ካልተደሰትክ እነዚህ ጥያቄዎችህ መቼም ደስታ እንደማይሰጡ ያውቃል። ቢመለሱልህ እንኳን ሌላ ጥያቄ ነው የሚፈጥሩት። ቢመለሱልህ እንኳን ሌላ ጥያቄ መምጣቱ አይቀርም። So ዕንባቆም አንድ ነገር ገብቶታል። Satisfy የሚሆነው በሱ ብቻ ነው። Satisfy የሚሆነው በማን ብቻ ነው? በ Holy Spirit ብቻ ነው። በሱ ነው satisfy የሚሆነው። በደንብ ስሙኝ። የ Hebrew ቃል ደስታ የሚለውን ቃል የሚገልጸው የ Hebrew ቃል ቻይሮ ነው የሚባለው። ቻይሮ ማለት ምን ማለት እንደሆነ ልንገራችሁ። ምንም ነገር ቢፈጠር ሊነጠቅ የማይችል ደስታ ማለት ነው። ማለት እጅህን ብትነጠቅ፣ እጅህ ተነጥቆ እንኳን ሀዘን ሳይፈጠርብህ ሲቀር ማለት ነው። ትዳርህ ተነጥቆ ሀዘን ሳይፈጠርብህ ሲቀር፣ ፋይናንስ ተነጥቆ ሀዘን ሳይፈጠርብህ ሲቀር፣ ሁኔታዎች የማይረብሹት ምን ማለት ነው? ደስታ። ምንም ነገር ቢፈጠር ሊረበሽ የማይችል ምን? ደስታ። ያን ደስታ የምታገኘው ከእሱ ጋር ባለ ህብረት ነው። ይሄ ደግሞ ይብዛላችሁ። ቁጭ በሉ። ይሄ ደግሞ በኃይል ይብዛላችሁ። ይሄ ደግሞ በኃይል ይብዛላችሁ። ይሄ ደግሞ በኃይል ይብዛላችሁ። ይሄ ደግሞ በኃይል ይብዛላችሁ። ይሄ ደግሞ ከህይወታችሁ ላይ ይወሰድ። ይሄ ደግሞ ከህይወታችሁ ላይ ይወሰድ። ሁለት ዓሣና አምስት እንጀራ ያለፈ ጥያቄ። Hello, hello፣ በደንብ ስሙኝ፣ በደንብ ስሙኝ። ቁጭ በሉ። ዮሐንስ ወንጌል ምዕራፍ 11 ላይ አላዛር የሚባል ሰው ከሞት ተነሳ። አላዛር ነው ከሞት የተነሳው። ይሄ ሰውዬ በአንድ ሰው ህይወት ላይ ከሚደረጉ ተአምራቶች በላይ እጅግ የሚበልጥ ተአምራት ነው የሆነለት። From zero ነው ነፍስ የተሰጠው፣ life የተሰጠው from zero, from ground፣ አፈር ከመሆን ምን ተሰጠው? Life ሰጠው አይደል ኢየሱስ? Life ሲሰጥ በሐዘንና በጣም በመጨነቅ ውስጥ የነበሩ ሁለት እህቶች ነበሩት፣ ማርያምና ማን? ማርታ። The moment አላዛር ከመቃብር ወጣ፣ ማርያምና ማርታ ምን ማለት ጀመሩ? መሳቅ ጀመሩ። ይሄ ጥያቄ happen ካደረገ በኋላ ኢየሱስ የተቀበረ ሰዓት፣ መቃብር ውስጥ የገባ ሰዓት ማርያም፣ sorry፣ ማርታ የለችም፣ አላዛርም የለም። በማርያምና በአላዛር፣ በማርያምና በማርታ መካከል ያለው ልዩነት ምንድን ነው ብትለኝ፣ ማርታ Jesus ን ለአላዛር ነው የምትፈልገው። ማርያም ግን Jesus ን ራሱን ነው የምትፈልገው። በደንብ ስሙን። ኢየሱስ መቃብር ላይ የወረደ ሰዓት፣ ጠባቂዎች ድንጋዩን ያተሙት ሰዓት፣ ያ ለወንድሜ ሕይወት የሰጠው ሰውዬ የት ሄደ አላለችም ማርታ። Always ጥያቄዎች እግዚአብሔር እንዲያስታውሱ እንዳትጠብቅ። Hello፣ እስኪ በማጉረምረም የተሞላ life ያላቸውን ሰዎች ከጥቂት ዓመታት በፊት እኮ stage ላይ ወጥተው ሲመሰክሩ ሰምታችኋል። ልክ ነኝ አይደለ? ያው እግዚአብሔር እኮ የሆነ ነገር አደረገልን ሲሉ ሰምታችሁ። Now ግን life ኣቸው ምንድን ነው? ጥያቄዎች ደስታን ሊሰጡ አይችሉም። እና መቃብሩ ስፍራ ላይ ማርያም ብቻ ነው ያለችው፣ ማርታ የለችም። Miracle የተደረገለት አላዛር የለም። በደንብ ስም፣ ከሞት የተነሳው አላዛር ከዮሐንስ ወንጌል ምዕራፍ 11 ውጭ ሌሎች ወንጌሎች ላይ አታገኙትም። ከዛች የሞት መነሳት ታሪክ በኋላ አላዛር የለም። አንዳንድ ሰዎች እንደዚህ ናቸው። ጥያቄ ይኖራቸዋል፣ ጥያቄያቸው ይመለሳል። ከዛ በኋላ የሉም። አላዛር ነበር እኮ ከፒተር በላይ ደቀ መዝሙር መሆን የነበረበት። ልክ ነኝ? ከዛ ማቴዎስን ብጠይቀው አላዛር የለም። ሉቃስን ብጠይቀው አላዛር የለም። ዮሐንስን ብጠይቀው አላዛር፣ ማርቆስን ብጠይቀው ማን የለም። ከሞት የወጣው ሰውዬ ከዛች ያለፈ ታሪክ የለውም። አሜን I receive አለ፣ ሄደ። ከኔ ጋር ናችሁ? በደንብ ስሙኝ። አሁን ሰዎች አላዛርን ሲያዩ አላዛር አይደለም Jesus ን የሚያስታውሰው። ሰዎች አላዛርን ሲያዩ አይገርምም? ይሄ እኮ ባለፈው ዕለት እንትን የመጣው የማርያም ልጅ መሲህ ነኝ የሚለው አለ አይደል? ሰዎች ናቸው አላዛር እያዩት ኢየሱስ ከአላዛር አእምሮ ግን ማን ወጥቷል? እንደዛ miracle የተደረገለት ሰው 40 ሰዎች ተሰብስበው፣ sorry፣ 120 ሰዎች ነው ሐዋርያት ሥራ 2 ላይ ሲጸልዩ አላዛር እዛ ስፍራ የለም። Already እሺ አላዛር በዛ time ላይ ሞቶ ይሆናል ብላችሁ እንኳን ብታስብ ወንጌል ውስጥ የሆነ ታሪክ ሊኖረው ይገባል እኮ። ከኔ ጋር ናችሁ? አላዛር የለም፣ አላዛር የለም። ወንጌል ውስጥ የምታገኛት ማርያምን ነው፣ እህቱን። እህቱን እስኪ Jesus ያደረገላት ትልቁ ነገር ምንድን ነው ብትላት በድንጋይ ከመወገር ብቻ ነው የጠበቃት። ከዛ በኋላ ኃጢአቷን ይቅር ያለላት አይደለ? ከዚያ ያለፈ ታሪክ አላት እች ሴት? Big miracle የሆነው ለአላዛር ነው። Big miracle ተቀብሎ አላዛር የለም። አንዳንድ ጊዜ ምን እንደሆነ ልንገራችሁ፣ ክብር ለኢየሱስ ይሁን። ይህን ልበላችሁና ልጸልይ። ሁል ጊዜ ሁል ጊዜ ከማይገባኝ ነገሮች መካከል አንዱን ልንገራችሁ። ሁል ጊዜ ከማይገባኝ፣ like የማይገባኝ የምላችሁ የማይገቡኝ ሰዎች አሉ። በ life የማይገቡኝ ሰዎች አሉ። ልረዳቸው ብሞክር እንኳን ምን አይነት mind setup እንዳላቸው ግራ የሚገባኝ ሰዎች አሉ። በቃ ልረዳቸው ብትል እነሱን መረዳት ይከብድሃል። በቃ like ከአእምሮ በላይ ሁነው እኮ አይደለም፣ ምን ያህል በጣም የወረዱ ሰዎች እንደሆኑ ለመረዳት እኮ ነው። ብትሞክር ምን የሉም። ላባ የሚባል ሰው ታውቃላችሁ? Bible ውስጥ ያዕቆብ ጋር ሄደ። ያዕቆብ ጋር ሲሄድ እንደዚህ እኮ ነው ያለ። ያዕቆብ አለው አምላክህ በዚህ ሌሊት ምን አለልኝ? ተገለጠልኝ። ያዕቆብን ምን እንዳትለው አለኝ፣ እንዳትነካው ዋለኝ። እዚህ የመጣሁት ግን ራሔል የወሰደችውን ጣዖት ፈልጌ ነው አለው። እግዚአብሔር ተገልጦለት ሰውየው ጣዖት ፍለጋ ነው የሄደው። አምላክ ተገለጠልኝ ብሎ ሰውየው ጣዖት ፍለጋ። ይሄንን ሰውየው አሁን በምን ነው የምትረዳው? ከኔ ጋር ናችሁ? አምላክህ ምንን ያዕቆብን ምን እንዳትለው አለኝ፣ እንዳትነካው። ተገለጠልኝ የሚለው ማንን ነው? እግዚአብሔርን። ከዛ በኋላ ይሄ ሰውዬ መጥቶ የሚጠይቅህ ማንን ነው? ራሔል የወሰደችውን ጣዖት፣ የማይናገረውን የማይሰማውን፣ አንድም ቀን ተገልጦለት የማያውቀውን። የያዕቆብ አምላክ ተገልጦለት እኮ ዝም አላለውም፣ አወራው። አሁን የሚናገር አምላክ ጋር meet አድርጓል። የሚናገርን አምላክ ነክቶታል፣ ሰምቶታል ሰውየው። ይሄን ሁሉ ከሰማ በኋላ ማን ጋር መጣ? የማትናገረው ጣዖት ጋር። Hello, hello, hello። አሁን እንደዚህ አይነት ሰዎችን እንዴት ብለን እንደምናብራራቸው እኔ አላውቅም። Bible ለእንደዚህ አይነት ሰዎች የሚሆን ቃል የለውም። ልክ ነኝ አይደለ? እንደዚህ አይነት ሰዎችን አሁን እስኪ ሁላችሁም now at this time እግዚአብሔር ቢገለጥላችሁ፣ ድምፁን ብትሰሙ፣ በህልም በራእይ ተገልጦላችሁ፣ physically appear አድርጎላችሁ ድምፁን ብትሰሙ፣ ከዛ በኋላ አይ ወደ ቀድሞ ጣዖት ልምምዴ ልመለስ ብትል አንተን በምንድን ነው የምንገልጽህ? ወደማይናገር ጣዖት ልመለስ ብትል። አሁን ብዙ ሰዎች ግራ ይገቡኛል ስልህ ጌታ ኢየሱስን ከተቀበሉ በኋላ backslide ሲያደርጉ ይገርመኛል። እነዚህ ሰዎች ምን ብለን እንደምንገልጻቸው አናውቅም። ከኔ ጋር ናቸው አይደለ? የሚናገር፣ የሚሰማ፣ የሚዳሰስ፣ የሚጨበጥ real የሆነ የተገለጠውን አምላክ meet አድርገውት no ይሄ አያስፈልገንም ብሎ ወደ ጣዖት የሚመለስን ሰው ምን ትለዋለህ? Hello፣ ለዚህ የሚሆን ቃል አለ? የናዝሬቱ ኢየሱስ የተገለጠ life ነው አይደለ? ተረት አይደለም። እግዚአብሔር ተገልጦ ማለት ነው አይደለ? የናዝሬቱ ኢየሱስ ይናገራል፣ ይሰማል፣ የሚዳሰስ ነው፣ የሚጨበጥ ነው። እሱን ሰዎች meet ካረጉት በኋላ backslide አደረግን ካሉ እነዚህን ሰዎች በምን አማርኛ፣ በምን እንግሊዝኛ፣ በምን ፈረንጅ እንደምንገልጻቸው አናቅም፣ አናቅም፣ አናቅም። ግን ስለ እነዚህ ሰዎች አንድ ማቀው ነገር አለ። ከመንፈስ ቅዱስ ጋር real የነበረ fellowship አልነበራቸው። እኔ በደንብ ስሙኝ። ብዙ ሰዎች አውቃለሁ፣ በታሪክም አውቃለሁ፣ Physically አውቃለሁ። የናዝሬቱ ኢየሱስ በህልም ተገልጦላቸው back ያደረጉ ሰዎችን አውቃለሁ። ከኔ ጋር ናቸው አይደለ? የናዝሬቱ ኢየሱስ በህልም ተገልጦ ጌታ እኔ ነኝ፣ የዘላለም ሕይወት የምሰጥህ እኔ ነኝ ተብሎ ተገልጦላቸው እንደ ላባ የሆኑ ሰዎችን አውቃለሁ። አየህ፣ የአንድ ቀን መገለጥ ከእሱ ጋር ያለህን fellowship ሊጠብቅልህ አይችልም። ከእሱ ጋር ያለህን fellowship የሚጠብቅልህ የየዕለት ህብረትህ ነው። እና እነዚህ ሰዎች በየእያንዳንዱ ነገር testimony ያቸውን ከሰጡ በኋላ የሆነ time ላይ የሆነ ነገር ሲያደርጉ ታያቸዋለህ። እና እነዚህን ሰዎች Jesus አልተገለጠላቸውም፣ ለላባም ተገልጦለታል። Hello። እና ዘወትር መንፈስ ቅዱስን የሚገልጽላችሁ፣ ዘወትር የናዝሬቱ ኢየሱስን የሚገልጽላችሁ መንፈስ ቅዱስ ጋር ዘወትር ህብረት ማድረግ ይሆንላችሁ። ዘወትር ህብረት ማድረግ ይሆንላችሁ። ዘወትር ህብረት ማድረግ ይሆንላችሁ። የአንድ ቀን vision፣ የአንድ ቀን revelation፣ የአንድ ቀን encounter ከእግዚአብሔር ጋር ያለህን ጉዞ የመጠበቅ አቅም የለውም። Daily encounter ያስፈልግሃል። በየቀኑ መነካካት ያስፈልግሃል። ከኔ ጋር ናችሁ? በየቀኑ ምን ያስፈልግሃል? መነካካት፣ መጨባበጥ። ይህ ይብዛላችሁ። አልሰማኋችሁ? ይህ ይብዛላችሁ። አሁን የማወራውን ነገር ለምን እንደማወራ ልንገራችሁ። የዛሬ 10 ዓመት የእሱን ድምፅ ትሰሙ ነበር። የዛሬ 10 ዓመት vision ታዩ ነበር። የዛሬ 15 ዓመት መንፈስ ቅዱስ ሁሉን ነገር ይገልጥላችሁ ነበር። ጌታን የተቀበላችሁ ሰሞንማ በብዙ አይነት መንገድ ይናገራችሁ ነበር። Now ግን ድክም ብሏል። እግዚአብሔር አይናገረም ወይ፣ አያየኝም ወይ፣ or የምከተለው ነገር ስህተት ነው ወይ ትላለህ። የዛሬ 15 ቀን encounter ያደረግከው ነገር now አይጠብቅህም። የዛሬ 15 ዓመት በፊት encounter ያደረግከው አሁን አይጠብቅም። ብዙዎቻችሁ እኮ ከብዙ ዓመታት በፊት ድምፅ ሰሙ ነበር። ልክ ነኝ? ራእይ ታዩ ነበር። አሁን ግን ድክም ብሏችኋል። ማውራው ነገር እየገባችሁ ነው? አሁን ደክሟችኋል። ለምን ብትለኝ ያያችሁት ከ15 ዓመት በፊት ነው። ያያችሁት ከ10 ዓመት በፊት ነው። Now ህብረታችሁ ስለተቆረጠ እያያችሁ አይደለም፣ እየሰማችሁ አይደለም። Hello, hello። እግዚአብሔር በሆነ season ውስጥ ራሱን በመንፈስ ቅዱስ አማካኝነት ከገለጠልህ ማድረግ ያለብህ ያ revelation፣ ያ መገለጥ በህይወት ላይ ዘላቂ ሆኖ እንዲቆይ በየቀኑ ህብረት ማድረግ አለብህ። Hello, hello፣ ከኔ ጋር ናችሁ? በየቀኑ ምን ማለት አለብህ? ህብረት ማድረግ አለብህ። እንደነገርኳችሁ ይህንን ብያችሁ ልጨርስ። ለመጸለይ ማድረግ ያለባችሁ ብቸኛ ነገር መጸለይ ነው። ለመጸለይ ኮንፈረንስ መጠበቅ አይኖርብህም። ለመጸለይ church መምጣት አይጠበቅብህም። ለመጸለይ ማድረግ ያለብህ ብቸኛ ነገር፣ እስኪ ጸልያለሁ በሉ። ለመጸለይ push የሚያደርግህ ሰው አያስፈልግህም። ከአንቺ ኋላ ያለውን ተነስ በይው። አዎ፣ እርግጠኛ ነህ? ትፈልጋለህ?
ትናንትና ከሰዓት።
ያሳየው ሰው የለም?
የለም። ደንግጫለሁ። አሁን ይሄ fake ነው ወይስ ምንድን ነው ላረጋግጥ ነው የመጣሁት። ደንግጫለሁ።
ኦሮምኛ እችላለሁ፣ አፋርኛ እችላለሁ፣ ጉራግኛ እችላለሁ፣ ላቲን እችላለሁ። ጸልዩልኝ፣ ጸልዩልኝ፣ ጸልዩልኝ ትብል።
አዎ፣ ትክክል።
እሳም ግን even እሳም ብጎይታ ኣይኮነትን፣ ግን ንኩሉ ኣማኒ በጃኩም በጃኩም pray ግበሩለይ እናበለት ግን እሷም በጎይታ ኣይኮነትን።
አዎ፣ ትክክል።
መጀመሪያ ስምህን?
እሺ፣ ስሜ አሌክሳንደር እባላለሁ። አሁን ስልካችሁ ላይ ብር ይገባላል። ኢሊዮ ቤት ሳየው already ገብቷል። By the way የሚበላ ትንቢት ነው። ደስ ይላል።
ሚሊዮነር በዶላር ነው እሺ የምትሆነው።
I receive.
Life ላይ ባለ grace እና anointing አንተን ይገልጥሃል።
አሜን።